የሕይወትን ጽዋ ለዕዝራ ሱቱኤል ያጠጣው እርሱ ነው መልአኩ ዑራኤል። መራኝ ከፊት ቀድሞ ጠበቀኝ በጉዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ። የሕይወትን ጽዋ ለዕዝራ ሱቱኤል ያጠጣው እርሱ ነው መልአኩ ዑራኤል። መራኝ ከፊት ቀድሞ ጠበቀኝ በጉዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ። ከነበልባል እሳት ከንፋስ ተፈጥሮ ከጥፋት ያድናል ልመና ጸሎት። የሰማይ ሰራዊት አንተን አከበሩ፣ የክርስቶስን ደም ስትረጭ በምድሩ። የሕይወትን ጽዋ ለዕዝራ ሱቱኤል ያጠጣው እርሱ ነው መልአኩ ዑራኤል። መራኝ ከፊት ቀድሞ ጠበቀኝ በጉዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ፣ በዙሪያዬ ሰፍሯል ምሕረትን ይዞ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት።
እንኳን ለሊቀ መልአኩ ለቅዱስ ዑራኤልና ለጻድቁ አባታችን ለአባ እንጦንስ መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ።
ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል፣ ድርሳናት፣ ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም እጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት
እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎታ ወደ እመቤታችን ቅድስት ድንግል ማርያም፣ ጸሎታ ወደ እመቤታችን ቅድስት ድንግል ማርያም፣ ጸሎታ ወደ እመቤታችን ቅድስት ድንግል ማርያም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ ርኅሩህና አዛኝ የሆንሽ እመቤቴ ማርያም ሆይ በአንቺ ጥበቃ ከተማጸኑ እርዳታሽ አማላጅነት ፈለጉ ሁሉ አንድ እሱ እንኳን እንዳቀርባቸው አምኜ ከተቸገርኩበት መከራ ሁሉ ነጻ ይወጣ ዘንድ በፊትሽ ቀርቤያለሁ። የድንግል መመኪያ እናቴ ሆይ በዚህ እምነት ያቀረብኩትን ልጅሽን ተመልከቺ። ረድኤት ነሽ ጥላ በመከራዬ ሁሉ ጥላና ከለላ ይሁን። የወልድ እናቱ መልካም እርግብ ሆይ የውስጥ ሰላምን ስጪኝ፣ መረጋጋትን ፍጠሪልኝ። ለማንም እናገራለሁ ዘንድ ያልፈቀድኩትን ይህንን ልቤን ጉዳት አይተሽ ይዘኝንም ያንቺ በመሆኔ ራርተሽ ቃሉን ስሚ፣ አዳምጪ፣ ችላም አትበይ። ሐዘን የደረሰበት ስለ ሐዘኑ ያውቃልና፣ ስደትና ረሃብ መጠማትና መቸገር የደረሰበት ያውቃልና ከነዚህ መከራ ሁሉ በአማላጅነትሽ ጠብቂኝ። ኑሮዬን ባርኪ፣ ሰላምን አብዢ፣ አስጨናቂዎችን አስታግሺ። በእቅዴ በመንገዴ በሁኔታዬ ሁሉ የእናትነት ምሕረትና ከለላ አይለየኝ። ለማን እናገራለሁ ዘንድ ያልፈቀድኩትን የልቤን ውስጡን ብሶት ለአንቺ እናገራለሁ። ፈጥነሽ አረጋግኝ እናቴ ሆይ። የልቤ ሐዘን ከአንቺ ሌላ ለማን እናገራለሁ? እመቤቴ ማርያም ሆይ በጎ ስራ ለመስራት የሚያበረታ ቅድስና መንፈስ ቅዱስ ላክልን ዘንድ ልጅሽን ለምኝልን። መንፈስ ቅዱስ የሰማዩን ደጅ ከፍቶ ወደ እኔ ይቅረብ። ነፍሴን አንጽቶ ስጋዬን ቀድሶ ለራሱ ማደሪያ አድርገ። ልቡናዬ እኔ እግዚአብሔርን ደስ ከማሰኘው ነገር ሁሉ ማናቸው ለመስራት ቢፈቅድ ይሄ መንፈስ ቅዱስ ወደ ራሱ ይማርከኝ። የስህተት መንፈስ ዲያብሎስ በላዩ ላይ አሰናጠልብኝ። ለቅጽበት እንኳን እንዳይገዛኝ መንፈስ ቅዱስ ይጠብቀኝ። ጳራቅሊጦስ ሆይ መልካም ሁሉ እንዲያደርግ በእኔ ላይ ዋለ ለዘላለሙ አይለየኝ። እየተመሰገንሽ እመቤቴ ሆይ አንቺ ደግሞ በልጅሽ ፊት ስለ ኃጢአቴ ስርዓት የታገሽኝ በኃጢአቴ ቁስል ላይ ልጅሽ ፈውስና መድኃኒትን ጨምሪልኝ። ፈውስን እንድንትን መድኃኒትን ጨምሪልኝ። ርኩሳትን ከልጅሽ ጎን በፈሰሰ ቅዱስ ውሃ እርጪው፣ ዝገቴንም አጥሪው። ማህተቤም የልጅሽ ፍቅር ምስጢር የሚሆን ይሁን የሚሆን ደሞ ይሁነኝ። በመከራዬ በአማላጅነትሽ ማህተብ የሰው ልጅ ወደ ሰራዊት ወደ ሰማያዊ አድራሻ አግባቸው። ገብቼ ታድሌ እንዲያደርግ አዘጋጅኝ። በልጅሽ ሰርግ ቤት ከአንቺ ምልጃ የተነሳ ከብሬ ተሸልሜ ልገኝ። በቅዱሳን ጉባኤ መካከል ደስ ብሎኝ ልኑር። ዋጋዬ እንደ ክርስቶስ ይሁንልኝ። ዋጋዬ ያንቺ እናትና ንጽህና ቅድስና ትሁንልኝ። በዚህ ምድር አኗኗሬ በረከት ተክል ልጅሽ ያድርግልኝ። የአሳርና ጉስቁልና ኑሮ አርቅልኝ። እናቴ የዋህ ልሁን እንጂ ጠማምነቴን አርቅልኝ። ቀና ልሁን ተንኮልን ጥፋ። ቸር ልሁን በንፍግነት አልታሰር። ለክብር ልሁን እንጂ የወርቅና የአሳር ምሳሌ አታድርገኝ። ለደስታ አድርገኝ እንጂ ለሐዘን ለለቅሶ አይን። ምሕረቱ እንደ ባህር ለሆነችው ቸርነቱ እንደ ከዋክብት በዛች በልጅ በረከት ልሸለም። ድንግል ሆይ እታመንሻለሁ። ከተሰወረ መከራ በግልጽም ከሚመጣብኝ ጥፋት ሁሉ አድኚኝ። ለዚህ ምድር ኑሮዬም በልጅሽ ምሕረት ባንቺ አማላጅነት እንጂ በፈረሰኞች በጦር ሰልፍ በሰረገላ መንኮራኩር በእውቀትና ጥበብ በዘርና ጎሳ በገንዘብ በውበት በውበት በጉልበት የሚመካ አልሆን፣ በአንቺና በልጅሽ ብቻ ልትሸለም እንጂ። ድንግል ሆይ ሰይፍ በመሳል ጦር በመራር ቀስት በመገተር ስራ በማመስ ቅጠል በመጣስ ማርት በመማርት የምታማን አይደለም። በጸሎትሽ ረድኤት በልጅሽ አዳኝነት እታመናለሁ። ሁኔታን እርጂ፣ ሁኔታዬን እርጂ፣ ጠብቂ ለዘላለሙ አሜን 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 አሜን። አቤቱ እመቤቴ ቅድስት ድንግል ማርያም ሆይ መንፈስ ቅዱስሽን አቅርቢልን፣ ሰይጣኑን አርቅልን፣ ወደ ፈተና አታግባን፣ ከክፉ ሁሉም ሰውረን እርዳን። ድንግል ማርያም ሆይ ወላዲተ አምላክ የእስራኤል ጌታ ሆይ የእስራኤል ንጉሥ ሆይ መንፈስ ቅዱስን አቅርብልኝ። የእስራኤል ጌታ ሆይ መንፈስ ቅዱስን አቅርብልኝ። የእስራኤል ጌታ ሆይ መንፈስ ቅዱስን አርቅልኝ፣ ሰይጣኑን አርቅልኝ፣ ወደ ፈተና አታግባን፣ ከክፉ ሁሉም ሰውረን እርዳን። ድንግል ማርያም ሆይ ድንግል ማርያም ሆይ ሁሉንም ባርክልኝ። ድንግል ማርያም ሆይ ሁሉንም ባርክልኝ። ድንግል ማርያም ሆይ ሁሉንም ባርክልኝ። ቅድስት አርሴማ ሁሉንም ባርክልኝ። ቸሩ መድኃኔዓለም 44ቱ ታቦት ሁሉንም ባርክልኝ። በረከተ አብ በረከተ ወልድ በረከተ መንፈስ ቅዱስ ስጣቸው። መንፈስ ቅዱስን አቅርብላቸው። አቡነ ሀብተ ማርያም ባርክልኝ። አቡነ ሀብተ ማርያም ባርካቸው። አሜን። አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። በቤታቸው ቅድስት ድንግል ማርያም ሆይ መልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኚ ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። እንግዲህ ለሚያምን ሰው እንደዚህ ነው። ሁላችንም በእምነት ሆነን እግዚአብሔርን እንደዚህ ብንጠይቅ ይደረግልናል። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ሁላችንም በድጋሚ እንኳን ለእናታችን እመብዙኃን ለጽዮን ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ። ይህንን ቪዲዮ በእውነት share፣ like በማድረግ እንዲሁም subscribe ያላደረጋችሁን በጣም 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 ብዙ ሰዎች ናችሁ። የዚህ ተከታታይ የዚህ ጉባኤ የዚህ የቅዱሳን ዝክር ተከታታይ ሆናችሁ subscribe ያላደረጋችሁን በጣም እጅግ ብዙ ናችሁ። Subscribe አድርጉን፣ like አድርጉን፣ ግዴላችሁም ተለማመዱ ማድረግን። በተለይ ደግሞ የእግዚአብሔርን ቃል ለምእመናኑ ለማድረስ ሁላችሁም መሮጥ እንዳለባችሁ አምናለሁ። አሁን ወደ ጸሎቱ እንለፍ።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ከ99 ነገድ መላእክት አለቆች አንዱ የሚሆን ስለ ቅዱስ ኡራኤል ገናናነት ክብር አባ ሕርያቆስ የደረሰው በኅዳር 22 ቀን የሚነበበው የሚጸለየው የቅዱስ ኡራኤል ድርሳን ይህ ነው። ልመናው በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ከዕለታት በአንደኛው ቀን የቁስጥንጥንያ ሰዎች ሃይማኖቱ የቀና ከንጉሳቸው ከዩስጦስ ጋር ተሰበሰቡ። ከዚያም ለስጋችንና ለነፍሳችን መድኃኒት እንዲሆነን የመላእክት አለቃ የቅዱስ ኡራኤልን በዓል እናክብር ዘንድ ክብሩን ንገሩን ወይም ግለጹልን ብለው አባ ሕርያቆስን ጠየቁት። ያን ጊዜ በእውነት የእግዚአብሔር ፍቅር ከእናንተ ጋር ይሁንና እናንተ ደጋግ ሰዎች ዛሬ ወደ እኔ መምጣታችሁ እጅግ በጣም መልካም ነው በማለት አባ ሕርያቆስ እንዲህ አላቸው። ከዕለታት በአንደኛው ቀን ከዚህ ከኃላፊው ዓለም ነፍሴ ከስጋዬ ተለይታ ያለ በጎ ስራ ከዓለም ሁሉ ፈጣሪ ፊት መቆሜንና አስፈሪ በሆነ በሲኦል ጨለማ ውስጥ ያለውን መከራ አሰብኩ። ያን ጊዜ የጌታችን የኢየሱስ ክርስቶስ መካነ መቃብር ካለበት ኢየሩሳሌም ሄጄ በዚያ ከሚኖሩ አባቶችና ከጳጳሳቱ አለቆች በጸሎታቸው ባረክ ዘንድ የእግዚአብሔር መንፈስ በሕሊናዬ በጎ ሐሳብ አሳሰበኝ። እኒህም የኢየሩሳሌም ኤጲስቆጶስና ታላላቅ ታምራቶችን የሚያደርግ የጌታችን የኢየሱስ ክርስቶስ መካነ መቃብር ጠባቂ የሚሆን አባ ቄርሎስ ነው። ካህኑ ባሲሊዮስና የደብረ ጽዮን ኢየሩሳሌም ቤተ ክርስቲያን በንጽሕና የሚያገለግል ዲያቆኑ ባሮክ። እነዚህ ሁለቱ ደግሞ የመለኮትን ቃል ያስተምሩ ሐዋርያትን መስለው ለአገልግሎት በንጽሕና የተዘጋጁ ሌሎች እንደተመረጡ እንደ 72ቱ ደቀ መዛሙርት ቅዱሳን የሚሆኑ ብዙዎች መነኮሳት ናቸው። እነዚህም በቸርነቱ ብዛት ያለመሰናከልና ያለ ነቀፋት ያለ ድካምም በፍጹም ደስታ ኢየሩሳሌም አደረሰኝ። ከዚያም ጌታችን ኢየሱስ ክርስቶስ ከተሰቀለበት ቦታ ሄጄ ሰገድኩና የተመላለሰበትን ቦታ ሁሉ እየተዘዋወርኩ ጎበኘው። ከሊህም ቅዱሳን አባቶች የመንፈስ ቅዱስ በረከትም ተቀበልኩ። ከዚህ በኋላ በዕለታት በአንድ ቀን አምላክን የወለደች እመቤታችን የድንግል ማርያም ወዳጅ የሚሆን ዲያቆኑ አባ ባሮክን የአባቶቻችን የቅዱሳን ሐዋርያትን መጽሐፍቶች ይሰጠኝ ዘንድ ጠየቅኩት። ይኸውም አባ ባሮክ የጌታችንና የመድኃኒታችን የኢየሱስ ክርስቶስ መቃብርና የኢየሩሳሌም ቤተ መጻሕፍት ጠባቂ ነው። የጌታችን የኢየሱስ ክርስቶስ ወዳጅ ወንጌላዊው ዮሐንስ ረድ ወይም ተማሪ የሆነ የአብሮኮሮስ ደቀ መዝሙር አባ ቴዎፍሎስ የጻፈውን የብሉይና የሐዲስ መጽሐፍም ሰጠኝ። ይኸውም አባ ባሮክ እመቤታችን ድንግል ማርያም በገነት ውስጥ ድንቅንና ጽድቅንና በሲኦል ያለውን ኩነኔ ሁሉ በሚስጥር አይታ ለወንጌላዊ ዮሐንስ የነገረችንና የአባቶቻችን የሐዋርያትን ታሪክ የሚናገር ወይም የሚያስተምር ይህ ነው። ዳግመኛም እመቤታችን በግብፅና በኢትዮጵያ በስደቷ ጊዜ የደረሰባትን ችግርና እንዲሁም ለእኛ ለነፍሳችንና ለስጋችን መዳኛ ከጌታችን የተሰጠውን ቃል ኪዳን የመላእክትንም የተልእኮታቸውን ክብርና ገናንነት የሚያስረዳ ነው። ምስጋና ገንዘቡ በሚሆን በእግዚአብሔር ፍቃድ ያለ ስንፍና ከመጀመሪያው እስከ መጨረሻው ድረስ አነበብኩት። ንባቡንም ጌታችን መከራ ከተቀበለበት ከመጋቢት ወር ጀምሮ እስከ ዕለተ ልደቱ ታኅሳስ ወር ድረስ በ9 ወር ከ7 ቀን አንብቤ ጨረስኩት። የዚህ መጽሐፍ ታሪኩ ብዙ ነው። ወንድሞቼ ሆይ፣ እንግዲህ በዚህ መጽሐፍ ውስጥ ስለ መላእክት አለቃ ስለ ቅዱስ ዑራኤል ወንጌላዊ ዮሐንስ የተናገረውን ዜና ስነግራችሁ በጸጥታ አድምጡኝ። እኔ ዮሐንስ ከሮም ንጉሥ አርቃዲዮስ ዘንድ ሆኜ የአምላክን ወንጌል እያስተማርኩ ሳለሁ መላእክት መጥተው ከሮም ንጉሥ ከአርቃዲዮስ ፊት በደመና ነጥቀው ወደ ኢየሩሳሌም ወሰዱኝና በዚያው ትተውኝ ሄዱ። ከዚህ በኋላ ወደ እናቴ አገር ወደ ናዝሬት ደረስኩና የጌታዬ የኢየሱስ ክርስቶስ እናት እመቤታችን ድንግል ማርያም እዚያው ትቻት ነበርና ወደ ገሊላ ወረድኩ። እመቤታችን ከእናቴ ቤት አገኘኋትና ገብቼ ሰላምታ እየሰጠው ሰገድኩላት። እሷ ግን ከእናቴ የምኝታ ቤት ክፍል ተቀምጣ ሳለች አንዲት ነገር ወይም አንዲት ቃል እንኳን አልመለሰችልኝም። እኔም ዝም ስላለችኝ መሬት ጠበበችኝና ተጨንቄም ስለ ዝምታዋ ነገር 40 ቀን እየተደነቅኩኝ ቆይቼ አምላኬና ጌታዬ የሚሆን ወደ ልጇ የዚህን ነገር ይገልጽልኝ ዘንድ ጸለይኩ። ያን ጊዜ በ40ኛው ቀን አራቱን የመላእክት አለቆች ማለት ሚካኤልና ገብርኤል፣ ሩፋኤልና ሱሩያል የሚባለው ኡራኤልን ላካቸው። ወስደውም ቀርበው ሰገዱላትና እመቤታችን ሆይ፣ የልጅሽን ወዳጅሽን የወንጌላዊ ዮሐንስን ስለምን ዝም አልሽው? አታነጋግሪውንም? መልስ ስለምን አትመልሽለትም? አላት። እመቤታችን ወንጌላዊ ዮሐንስ ወዴት አለ ብትላቸው እመቤታችን ሆይ እነሆ ከፊትሽ ቆሞ ይገኝ የለምን አሏት። እሷም ግሩም የሆነ የሲኦልን ጨለማ አይቼ ከመፍራት ወይም ከመደንቀት የተነሳ ልቦናዬ ሌላውን ስለማያስታውስ ያለ ዛሬ አላየሁትም አለች። ከዚህ በኋላ ዮሐንስ እንዲህ አለችው፣ የሰማይና የምድር ሚስጥራት ሁሉ
ለእኔ እንዲገለጸልኝ ለሰው ልጅ ሲል ልጄ የሰጠኝን የምሕረት ቃል ኪዳን እነግር ዘንድ የምትጽፍበትን ብዙ ቀለምና ብራና ይዘህ ወደ እኔ ቅረብ አለችው። እነዚህም መላእክት ልጄ አስራት አድርጎ በሰጠኝ ሀገር በእነሱ ላይ በስሜ አብያተ ክርስቲያናትን እንዲታነጹ አሳየሁና ይነግሩ ዘንድ ነው የተላኩት አለችው። ያም ጊዜ የሰማያትን ምስጢር ሁሉ ነገረችውና በፊቷ ሆኖ ጻፈ። ዮሐንስ ሆይ፣ እንግዲህ ይህን የምነግርህን የቃል ኪዳን ነገር ለኢትዮጵያ ሰዎች ትጽፍላቸው ዘንድ ልብ ብለህ ስማ አለችው። ከሄሮድስ ፊት ሸሽቼ ወደ ግብፅ በሄድኩ ጊዜ በዮሴፍ ላይ አንበሶች ተነስተውበት ከግርማው የተነሳ ደነገጠና ፈርቶ ትቶኝ ስለሸሸ እኔም ደንግጬ በብዙ አለቀስኩ። ልጄንም ከሰሎሜ ጀርባ ወስጄ አዘልኩትና ወደ ዮሳፍጥ በረሃም ሸሸው። ያን ጊዜ ልጄ እንደ አንበሶች ወደ አንቺ እንዳይደርሱም እና በሩጫ አትድከሚ፣ እኔንም በመፍጠንሽ ሩጫ አታብዥብኝ፣ አይዞሽ አትፍሪ፣ ቁሚ አለኝ። ይህንን ተናግሮ በጀርባዬ ላይ እንደሆነ ፊቱን ወደ አንበሶች መለስ አድርጎ ገሰጻቸው። አንደኛውንም አንበሳ ጠርቶ ዮሴፍ ከሸሸበት ቦታ በአንተ ላይ ተቀምጦ ተመልሶ ወደ እኔ ይመጣ ዘንድ ወደ ዮሴፍ ሂድ ብሎ አዘዘው። አምስቱን አንበሶች ግን ወደ እናቴ ቀርባችሁ ስገዱላት ብሎ አዘዛቸውና ወደ እኔ ቀርበው ሰገዱልኝ። በጀርባዬ አዝዬም ሳለ ፊቱን ወደ ምዕራብ አዞረና እጁን አንስቶ ሶስት ጊዜም በመስቀል አምሳል ባረከ። አንበሳውም እንዳዘዘ ወደ ዮሴፍ ሄዶ ሰገደለትና ፈጣሪያችን ወደ እርሱ ተሸክሜ አደርስ ዘንድ ስላዘዘኝና በጀርባዬ ላይ ወጥተህ ተቀመጥ አለው። አንበሳውም በሰው ቋንቋ በመናገሩ የዮሴፍ ድንጋጤው በቅስፈት ተወገደለትና በአንበሳው ላይ ተቀምጦ ወደ እኔም መጣ። ከዚህም በኋላ ልጄ መንገዳችንን እንሂድ ዘንድ አንበሶች በቀደሙ ቢለኝ፣ ልጄ ሆይ አሁንስ እኔም በሩጫ ደክሜያለሁና ትንሽ አሳርፈኝ፣ ወይም ያንተን ሞት ከማየቴ በፊት በሞት አሰናብተኝ ብዬም ጠየቅኩት። የእኔ ሞት ለዓለም ሁሉ ደስታ ስለሆነ አንቺም በእኔ ሞት ብታዝኝም በመናሳቴ ደስ ይልሻል። የእስራኤል ወገኖች ዘመዶችሽም በዚህ ይደሰታሉ። ከሞቴ በኋላ አባትሽ ዳዊት እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ እስራኤል ያዕቆብ ፍጹም ደስታን ያደርጋል ብሎ እንደተናገረ ከመለኮቴ ጋር አዋህጄ ንጹሕ የሆነ ስጋሽን በመልበስ የሲኦልን ምርኮ እመልስ ዘንድ መጥቻለሁ አለኝ። እኔም ልጄ ሆይ እንዳልከው ያደረግልኝንና ደግሞም ፍቃድ ሆኖ ታስረዳኝ ዘንድ አንዲት ቃል እጠይቅሃለሁ ብዬም ለመንኩት። አዎን ሁሉም እንደወደድሽ ይደረግልሽ አለኝ። ከዚህ በኋላ ሁልጊዜ በጀርባዬ ላይ ሆነ ወደ ምዕራብ የምትባረከው ስለምን ነው ብዬም እንደገና ጠየቅኩት። እርሱም እናቴ ሆይ ስሚ ልንገርሽ፣ በኋላ ዘመን በዚህ አገር ውስጥ ከአንቺ መወለዴን ሳያዩ በመስማት ብቻ በእውነት የሚያምኑ ብዙ ቅዱሳኖች ወይም ደጋጎች ሰዎች ይወለዱባት ብሎ ነገረኝ። አይሁድ ግን ኢሳይያስ በትንቢቱ እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከእኛ ጋር ነው ማለት ሲሆን በዓይናቸው እያዩና በጆሮአቸው እየሰሙ በምቀኝነት እኔን ይገድሉኛል። ከዘመዶቼ ጋር ሳለሁ በእኔ ላይ ክፉን ነገር ሁሉ እንዲህ ይሰሩብኛል። አንቺም በዘመዶችሽ በአይሁድ ምቀኝነት የተነሳ በምድረ ግብፅ ስደትና መከራ የደረሰብሽን ስለዚህ ነው። እናቴ ሆይ በዚህ በምባረካት አገር በኢትዮጵያ የሚኖሩ ሰዎች እስከ ዓለም መጨረሻ ድረስ አስራት ይሆንልሽ ዘንድ ሰጥቼሻለሁ። እናቴ ሆይ አሁንም ወደዚያች አገር እንሄድ ዘንድ ተነሺ።
ደሴቶችም የተቀደሱ ወንዞችንም ያማሩ ውሃዎችን የጠሩ ዛፎች ዋና ተራሮችም የተዋቡ ናቸውና አሳይሻለሁ አለኝ። ከዚህ በኋላ ልጄ በእጁ ደመና ጠቀሰና እኔም እሱን በክንዴ እንደታቀፍኩኝ ከዮሴፍና ከሰሎሜ ጋር እነዚህም አንበሶች ከእኛ ጋር ሆነው በምታበራ ደመና ተጭነን ተነሳንና መጀመሪያ ናግራንን ከሚባል አገር ደረሰን። በቀኝ ጎኔ የሚፈሰው ደሜ በብርሃናት አለቃ በኡራኤል እጅ ተቀድቶ በመጀመሪያ በዚች አገር ውስጥ ይፈሳል ወይም ይረጫል ብሎ ባረካት። በዚች አገር ውስጥ አንቺ በድንግልና እንደ ወለድሽ አምነው የሚያከብሩኝ በእኔም የሚያምኑብኝ ብዙዎች የተቀደሱ ካህናት ይወለዳሉ። ከቀኝ ጎኔ ስለፈሰሰው ደሜ ፈንታ አንገታቸውን ለስለት ይሰጣሉ፣ ደማቸውን ያፈሳሉ። እኔም በሰማያት ዘላለማዊ ሕይወትን እሰጣቸዋለሁ፣ ብሩህ የሆነች ገነትንም አወርሳቸዋለሁ አለኝ። ከዚህ በኋላ ተነስተን ሲሃት ከሚባል በረሃ ወይም ገዳም ደረስና በዚች ገዳም ውስጥ ኃጢአት የሌለበት እንደ መላእክት ንጹሕ የሆነ አንድ መነኩሴ ይኖራል አለ። በስምሽ ታላቅ ቤተ ክርስቲያን ይሰራል። ቅዱስ መንፈሴም በሱ ያድርና ስሜ በሱ ላይ ሲመሰገን ይኖራል። እኔና አንቺን የሚያከብሩ እንደ መላእክት የተመረጡ መነኮሳት መኖሪያ ይሆናል አለኝ። በዚያን ጊዜ ሦስቱን አንበሶች በዚያች ገዳም ውስጥ እየተወለዱና እየተባዙ መነኮሳቱን በመጠበቅ ይኖሩ ዘንድ አዘዛቸው፣ ባረካቸው። ከዚችም ቦታ ተነስተን ለትግራይ ትይዩ ከሚሆን ሐማሴን ከሚባል ሀገር ደረስንና በምስራቋ በኩል ከፍተኛ ተራራ ተመለከትን። ያን ጊዜ በተራራዋ ላይ መላእክት ተገልጸው በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለድሽ ማርያም ሆይ፣ ዓለምን ለማዳን ሲል ካንቺ ሥጋን ነስቶ ሰው መሆንን ስለወደደ በምድረ ሰላም በሰማይ ለእግዚአብሔር ክብር ምስጋና ይሁን እያሉ እየዘመሩና እያመሰገኑ ወደ እኛ መጡ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ለፈጣሪያችን ምስጋና ይሁን። ለአብርሃምና ለዘሩ ለዘላለም የሰጠውን ቃል ኪዳን አስቧልና። ልጄም እንደ ቀድሞው ሁሉ ይቺ ተራራ ምስጋናሽ የሚነገርባት ቦታ ትሆናለችም አለኝ። በኋላ ዘመን የቁስጥንጥንያውን ንጉሥ ልጅ ስለ እኔ ኃላፊ ጠፊ የሆነ የዚች ዓለም መንግስትና የአባቱንም ክብር ንቆ ወደዚች ቦታ ይመጣል። ወደ ተራራዋ ውስጥ መኖሪያውን በዚህ ያደርጋል። ይቺውም በኢትዮጵያ ላሉ ቅዱሳን መነኮሳት ሁሉ ቦታ ትሆናለች። እሱም እስከ ዓለም ፍጻሜ ድረስ ሲመሰገንባት ይኖራል። ስሟም ደብረ ሀሌሉያ ወይም ደብረ ዳሞ ይባላል። ትርጓሜውም የአምላክ ልጅ የመስቀሉ ቦታና የስሙ መገኛ ወይም አደባባይ ማለት ነው። ከዚህም በኋላ ተነስተን የእስራኤል አምላክ የሕጉ ታቦት ወይም የኪዳኑ ጽላት ማደሪያ የምትሆን ወደ አክሱም ደረስን። ከዚህም ከንጉሱ በሰለሞን ትእዛዝ አስቀድሞ ከልጁ ጋር ከኢየሩሳሌም የመጡ የካህናት ልጆች የሚሆኑ በአገሪቱ ሕግ የሚያገለግሉ ካህናት ሳያዩን ገባን። በውስጧም ገብተን እንደተቀመጥን የኢትዮጵያው ንጉሥ ባዚን ከካህናቱ ከሰራዊቱ ጋር ታቦተ ጽዮን ለመሳለም መጣ። አጠገባችን መጥቶ በተቀመጠ ጊዜ አልተመለከተንም ነበረ። ለሰው መድኃኒት ሲል የእስራኤል አምላክ በአባቴ እጅ በእኔ ምሳሌ ከሰራት ከታቦተ ጽዮን ጋራ በኪሩቤል አክናፍ የልጄ መለኮቱ ጥበብ ሰውሮናልና። ከዚህ በኋላ ካህናቱ ተነስተው ለኢትዮጵያ ንጉሥ ለባዚን ያነቡለት ዘንድ የኢሳይያስን መጽሐፍት አመጡና ለካህናቱ አለቃ ለአኪን ሰጡት። እሱም ተቀብሎ እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ሲል ኢሳይያስ በትንቢቱ ከተናገረው ቃል ለንጉሱ ለባዚን አነበቡለት። ንጉስም ባዚንም በወዴት አገር ትወለዳለች ይላል አለው።
የካህናቱም አለቃ አኪንም በይሁዳ አገር በቤተልሔም ነው አለው። በእውነት በቅድስት ሥላሴ ሃይማኖት ለሚያስተምሩ ወገኖች ሁሉ መኖሪያ ትሆን ዘንድ እስከ ዓለም መጨረሻ ድረስ የጌትነቱ ማደሪያ ሊያደርጋት ገዳሞችንም ተራሮችንም አድባራቱንም ሁሉ ይባርክ ዘንድ እነሆ አሁን መጥቷል። በመለኮታዊ ጥበብ ማኅተም ድንግልናዋን ሳይለውጥ ከማርያም በሕቱም ድንግልና እንደተወለደ ነቢዩ ሕዝቅኤል በምስራቅ በኩል የተቆለፈች ደጃፍም አየሁ። በዚያች አዳራሽ ውስጥ የብርሃናት ጌታ እንደ ተቆለፈች ገብቶ እንደ ተቆለፈች ሲወጣም አየሁ ብሎ በትንቢቱ እንደተናገረ፣ እሷም አምላክን በመውለዷ ማኅተመ ድንግልናዋ አልተለወጠም። በጥበቡ ብዛት ከኃጢአት ንጹሕ በሆነ ሥጋ እንድትወልደው አደረጋት እንጂ። ሁለተኛም የሰማይና የምድር ኃይላት ሊሸከሙትና ሊወስኑት የማይቻላቸውን በማኅፀኗ ትወስነው ዘንድ አጸናት እንጂ። ንጉሡ ባዚን ከሊቀ ካህናት ከአኪን ጋራ ይህን ነገር በሚነጋገሩበት ጊዜ ልጄ እናቴ በዚች አገር አምሳያ ለአንቺ አስራት አድርጌ የምሰጥሽን አገሮች አሳይሽ ዘንድ ከዚህ አገር ተነሽ አለኝ። ያን ጊዜ የሙሴ ጽላት ካለችበት ቤተ መቅደስ ውስጥ ደመና መጣና ከልጄና ከዮሴፍ ከሰሎሜም ጋር በደመና ተጭነን ለመሄድ ተነሳን። እነዚህ ከግብፅ ተከትለውን የመጡ ሦስቱ አንበሶች ግን ከእኛ በታች ወይም በምድር ላይም ይሄዱ ነበረ። ንጉሡም ባዚንና ሊቀ ካህናቱ አኪን የንጉሡን የባዚን ሰራዊትና የታቦተ ጽዮንን ካህናት ሦስቱን አንበሶች ባዩ ጊዜ ሸሹ። ያን ጊዜ መልአኩ ዑራኤል ከሰማይ ሆኖ እናንተ የዚች አገር ሰዎች አይዟችሁ፣ አትደንግጡ፣ የእስራኤል ነቢያት የተናገሩትን ትንቢት ሕዝቅኤል የእግዚአብሔር ቃል አማኑኤል ስለወለደች ስለ እመቤታችን ድንግል ማርያም የተናገረውን የኢሳይያስንም ትንቢት እንዳነበበችሁት ሁሉ በእውነት እነሆ ዛሬ ተፈጽሟልና ቁሙ፣ አትፍሩ ብሎ በታላቅ ድምፅ አሰምቶ ተናገረ። እነዚያም አንበሶች እኔ አወጣችኋለሁና ከደመና ላይ ኑ ተጫኑ አላቸው። በዚህን ጊዜ በክንፍ ተሸክሞ አውጥቶ በደመናው ላይም ከእኛ ጋር ጫናቸው። ከዚህ በኋላ ከመልአኩ ዑራኤል ጋራ ከዚህ ተነስተን በቅጽበት ደብረ አባይ ደረስን። ያን ጊዜ ልጄ ይቺ ለዘላለም እንደ አክሱም ለስምሽ መጠሪያ ርስት ትሁንሽ አለኝ። በኋላ ዘመን አንቺን የሚወዱ ብዙዎች ንጹሐን መነኮሳት ይኖሩባታል። ለዘላለሙ አሸናፊ የሚሆን በአባቴ ምስጋና ዳግመኛም እስክመጣ ድረስ በቀናች ሃይማኖት ሕጌን የሚያስተምሩ አይኖሩባትም አለኝ። ዳግመኛም ከዚችው ቦታ ተነስተን በደመናው ላይ እንደሆንን የተከዜን ወንዝ ተሻገርን። ዋሊ ከሚባል ገዳምም ወይም በረሃም ደረስንና ከደመናው ላይ ወረድን። ከዚያም በሚገኘው በረሃ ዋሻ ውስጥ ገባን። በዚያችም በረሃ ታላቅ ዋሻ በማግኘታችን እህል እንብላና ውሃም እንጠጣ ዘንድ በውስጧም አረፍን። ነገር ግን ምንም የሚበላ እህል አላገኘንም፣ ዋሻው ያለው በበረሃ ውስጥ ነበረና። ያን ጊዜ ልጄ የብረት አንካሴ ያላት ዮሴፍን በትር ወስዶ ያንዱን እንጨት ስር ቆፈረ። ከእንጨቱም ውስጥ ያወጣቸው ስሮች 318 ስሮች ነበሩ። አንዱን ስር አንስቶ እናቴ ይህን የእንጨት ስር አንቺ ብዩ አለኝ። ያን ጊዜ ልጄ ሆይ ከስንዴ በቀር ሌላ እንጨት መብላትን አልለመድኩምና ይመረኛል ብዬ መለስኩለት። ይህ ይመረኛል የምትየው የእንጨት ስር ከማር ከስኳር ይበልጥ እየጣፈጣቸው የሚመገቡት ቅዱሳን መነኮሳት አሉ አለኝ። የምነግርሽን ታስተውይ ዘንድ ጆሮሽን አንቅተሽ ስሚኝ። በኋላ ዘመን ስምሽን የሚጠሩ በፍጹም ምስጋና አንቺን የሚያከብሩ ብዙ መነኮሳት በየሀገራቸው መጥተው በዚች ገዳም ውስጥ ይኖራሉ። እኔን የወለድሽ
ዜናን በተሰማ ጊዜ በኢትዮጵያ ከሚኖሩ ማለት ከትግራይና ከጎጃም ሰዎች አስቀድሞ ያምናሉ። በኋላ ዘመን ኃላፊ የሆነውን ዓለም እየናቁ ከኢትዮጵያ አውራጃዎች መጥተው በዚህ ገዳም ውስጥ ይኖራሉ። ዳግመኛም ስለ እኔና ስለ አንቺ ፍቅር የኢትዮጵያ ሰዎች እየመጡ ለዚችው ገዳም ከገንዘባቸው አስራትን እያወጡ ይሰጣሉ። እኔም ስለ ስምሽ ከዚህ ከኃላፊው ዓለም ክፉ ነገር ሁሉ ከሲኦል መከራ አድናቸዋለሁ። እንዲህም እያለ የሚነግረኝ ጊዜ ግሩማን አናብስት ወደ እኛ መጡብን። ልጄ ግን እጁን ዘርግቶ እናንተ አንበሶች ኑ ከእናቴ ዘንድ ቀርባችሁ ከፊቷ ስገዱ አላቸውና እነርሱም ወደ እኔ ቀርበው ሰገዱልኝ። እንደዚሁም ፀሐይ ጽድቅ የሚባል የፈጣሪያችን የአምላክ እናት ሆይ ሰላምታ ላንቺ ይገባል እያሉ በሰው ቋንቋ ተናገሩ። እምቦሳ ጥጃ በእናቱ ፊት በደስታ እንደሚፈነጭ በፊቴም ሆነው ወደ ላይና ወደ ታች እየዘለሉና ወደ ምድር እየጮሁ ይቧርቁም ጀመረ። ዳግመኛም ልጄ ከእኛ ጋራ ከግብፅ አገር የመጡትን እኒህን ሶስቱን አንበሶችን በዚህ ገዳም ካሉት አንበሶች ጋር ተደባለቁ አላቸው። ምድርንም በላዩ ላይ ሳር በቅሎ እንዳለበሳት እናንተም ብዙ ተባዙና ምድርን ሙሏት አላቸው። ልጆቻችሁም እናቴን ለሚወዱ ለቅዱሳን ሁሉ ለስጋቸው ድካም ማረፊያ እስከ ዓለም መጨረሻ እንደ ፈረስና በቅሎ ለመጓጓዣ ያገልግሏቸው። በዚያች ገዳም ውስጥ ያለ ጥፋት የተባረኩ ሆነው ይኖሩ ብሎ ባረካቸው። የቅዱስ ኡራኤል ጸሎትና በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ከጥንት ጀምሮ የተነገረው ዜና ለማሳመን የደመና ባለቤት ኡራኤል ዮሴፍና ሰሎሜን የሲናዋ ድንግል እናታችን ሰላምታ ይገባል ላደረጋችሁት አመጣጥ በኢትዮጵያ ምድራችን እርሷ ጽዮን ስትሆን የጽዮን በዓል የከበረች ጽዮን የጽዮን አደባባይ ደስ እያላት አጌጠች። በብርሃነ ኡራኤል ከማርያም ጋር ባደረክ ጊዜ ጉዞ በጎዳና በጽዮን ወራት ተገለጸ። የልዕልና ዜና የጽዮንን ካህናት ሶስት አንበሶችን አይተው ምትህተ ደመና ባደረባቸው ጊዜ ታላቅ ፍርሃት ልቦና አትፍሩ ስትል የምሕረትን ቃል አብስረሃልና። በቀራንዮ አደባባይ የጌታ ደሙ ከቀኝ ጎኑ በፈሰሰበት ዕለት ብርሃንን የተጎናጸፈ ኡራኤል ስለ ኃጢአቴ ስርየት በእነዚህ ቦታዎች ያስቀድማል። ደመና ቀድቶ ለመርጨት የአምላክ ልጅ የመረጠውን በናግራን ከፍ ከፍ ያደርጋልና በእውነት የመንፈሱንም ስጦታ እጥፍ አድርጎ ያኖራል። በጽዮን ጽላት በኢሳይያስ አንደበት አስቀድሞ በምሳሌ እንደተነገረው ሰላምን ያገኙ ዘንድ እየተመኙ ቆይተው የጽዮን ካህናትና የተወደደው ንጉሳቸው እነሆ ዛሬ ከኡራኤል ቃል መልካም ዜናን ሰምተው እናት ድንግልን ማግኘታቸው በጽዮን ተገለጠ፣ ተፈጸመ። ምኞታቸውም ለእግዚአብሔር ለእናቱ ለድንግል ማርያም ምስጋና ይገባል ለዘላለሙ አሜን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ይቅር ይበለን፣ ይማረን፣ ይዘከረን። ሁላችንንም ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። ከሊቀ መልአኩ ከቅዱስ ኡራኤል በረከትን ያሳትፈን። ከጻድቁ አባታችን አባ እንጦንስ በረከትን ያሳትፈን። በስንክሳሩ ላይ ተዘክረው ለሚውሉ ከእነሱ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን በረከትን ያሳትፈን።
ሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን ዘንድ፣ ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ በአንድነት ሆነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምፅ የምትሰሙ የምታዳምጡ ሁሉ በገናናውና በኃያሉ ኢትዮጵያን በሚወደው የክርስቶስን ደም በረጨው በቅዱስ ዑራኤል ስም አስይዣችኋለሁ። Share ያላደረጋችሁ share እንድታደርጉ፣ like ያላደረጋችሁ like ሳታደርጉ እንዳታልፉ በቅዱስ ዑራኤል ስም እጠይቃችኋለሁ። ከዚህ በመቀጠል ደግሞ ለበረከት የሊቀ መልአኩን የቅዱስ ዑራኤልን መልክ አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። መልክአ ዑራኤል። ሰላም አፈቅሮ ፈድፋደ። ቅዱስ ዑራኤል ሆይ ከመልኮች ሁሉ ይልቅ የአንተን መልክ ጸሎት እወዳለሁ። የመልክህ ስነ ጸዳል በደመ ወልድ እግዚአብሔር የታተመ ነውና። ቅዱስ ዑራኤል ሆይ እግዚአብሔር ኃይሉን የሚገልጽበት መልአከ ብርሃናት አንተ ነህና በዕለተ ስቅለት በደመ ወልድ ዓለምን ለመቀደስ ከሁሉ ይልቅ አንተ ተሰይመሃልና ስለ ክብርህ የሰማይ መላእክት አደነቁ። ሰላም ለተፈጥሮትከ ቅዱስ ዑራኤል ሆይ ያለመናገር በጥንት አርምሞ ከንፋስና ከእሳት ለተፈጠረ ተፈጥሮ ሰላም እላለሁ። ቅዱስ ዑራኤል ሆይ የይቅርታና የቸርነት ክብር መልአክ ነህና ስለ እኛ ስለ ሰው ልጆች ወደ ልዑል እግዚአብሔር ማልድ። አማላጅነት ዘወትር ከጥፋት ያድናልና። ሰላም ለዝክረ ስምከ ከማርና ከወተት ይልቅ ለሚጥመው ስም አጠራር ሰላም እላለሁ። ቅዱስ ዑራኤል ሆይ ክንፍ በደመ ወልድ እግዚአብሔር የተነከረ ወይም የታለለ ነውና ለዓለም ሁሉ መድኃኒት ትሆን ዘንድ ግሩም የሚሆን የእግዚአብሔር ስልጣን በክብር ከፍ ከፍ አደረግክ። ሰላም ለስዕርተ ርእስከ ቅዱስ ዑራኤል ሆይ እሳታዊ ለሆነ ስዕርተ ርእስህና ለርእስህም ሰላም እላለሁ። ዑራኤል ሆይ ባሕረ እሳትን በዋና የምታሻግር ዋናተኛ ነህና ከዚህ ዓለም የጥፋት ባሕር ታሻግረን ዘንድ ኃላፊ ጠፊ የሚሆን አንደበታችን ሁል ጊዜ እንማልድሃለን። ሰላም ለአዕይንቲከ ቅዱስ ዑራኤል ሆይ ችግረኞችን ለሚመለከቱ ዓይኖችህና የቅዱሳንን ጸሎት ሰምተው ወደ እግዚአብሔር ለሚያቀርቡ አእዛኖች ሰላም እላለሁ። ቅዱስ ዑራኤል ሆይ ቀያሃን እሳታውያን ለሆኑ ጉንጮችህና ከዚህ ዓለም ሽቱ ልዩ መዓዛ ላላቸው አእናፎች ሰላም እላለሁ። ቅዱስ ዑራኤል ሆይ የደጋጎች የምስራቃውያን የሰብአ ሰገል መሪ ኮከባቸው አንተ ነህና እግዚአብሔር ወልድ ከድንግል ማርያም በሥጋ በተገለጸ ጊዜ እስከ ቤተልሔም እየመራህ አድርሳቸዋልና። ሰላም ለከናፍሪከ ቅዱስ ዑራኤል ሆይ ያለ ዝምታና ያለ ቸልታ ፈጣሪያቸውን ለሚያመሰግኑ አፍህና ከናፍርህ ሰላም እላለሁ። ቅዱስ ዑራኤል ሆይ ትጉህ የሆነ የትጉሃን መላእክት አለቃ እንደመሆንህ ሁሉ ዓለምን ለመቀደስ የእግዚአብሔር ልጅ ባፈሰሰው ደሙ እኛን የቅድስት ወንጌል ልጆች አድነን ቤዛም ሁነን። ሰላም ለቃልከ ቅዱስ ዑራኤል ሆይ በደዌ ሥጋ በደዌ ነፍስ የተያዙትን ሕሙማን ለሚፈውሱ ቃልህና እስትንፋስህ ሰላም እላለሁ። ቅዱስ ዑራኤል ሆይ ሰማያዊ አገልጋይ ቄስ ነህና
ምድርን በከበረ በክርስቶስ ደም እንደ ባረካት እንደዚሁ ቤተ መቅደስን ሕያው በሚሆን በክርስቶስ መስቀል ባርካት። ሰላም ለጉርኤከ ቅዱስ ዑራኤል ሆይ፣ የሚያስፈራና የሚያስደነግጥ መብረቅን ከተጎናጸፈ ክንፎችህና መትከፍትህ ጋራ ባለመለየት በስረ ወጥነት ለሚገኙ ክሳድህና ጉሬ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ክቡር የሚሆን ሰማያዊ መልአክ ነህና በዕለተ ስቅለት ዓለምን ለመቀደስ በምድር ላይ በምትረጭበት ጊዜ የታምራትህ ቃል ማዕነቅ ድምፅ በምድራችን ላይ ተሰማ፣ አስተጋባ። ሰላም ለዘባንከ ቅዱስ ዑራኤል ሆይ፣ የምስጋናን መጎናጸፊያ ለተጎናጸፈ ዘባን ሰላም እላለሁ። የቅዱሳንን ጸሎት ተቀብሎ ፊት ለሚያደርስ እንግዳ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ የሱራፌል ጓደኛ፣ የእግዚአብሔር ቤተ መቅደስ አገልጋይ መልእክተኛ እንደመሆን በፊት የምንመላለስ የእኛን ጸሎታችንን ወደ አብ አቅርብልን፣ አድርስልን። የዓለም ባለሟል የታመንክ አማላጅ ነህና። ሰላም ለሕጽንከ ቅዱስ ዑራኤል ሆይ፣ የመስቀል ምልክት ያለበትን የታምራትን የማዳን በትር ተአምር ለጨበጡ እጆችህና ሕጽን ሰላምታ ይገባል። ቅዱስ ዑራኤል ሆይ፣ በብቸኛው ተጓዥ በያዕቆብ ትመሰላለህ። ከተከታዮቿ ከዮሴፍና ከሰሎሜ ጋር ማርያምን እየመራ ከምድረ ሎዛ እስከ ደብረ ቁስቋም አድርሰሃታልና። ሰላም ለጉርኤከ ቅዱስ ዑራኤል ሆይ፣ በተፈጥሮ ኅብረታቸው ለሚያስደንቁ ለእጅ መዝራትህና ክንድ ለወሮችህና ለመዳፍ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ማኅበርን የምትባርክ ደገኛ ካህን ነህና እኮን በየጊዜው እርዳን ጠብቀንም፣ ለጠላት አሳልፈህ አትስጠን። እርዳታ ሀገርን ከጥፋት ሕዝብን ከስደት ያድናልና። ሰላም እብል ለአእዳዊከ ቅዱስ ዑራኤል ሆይ፣ ከእጆች ጣት ሰላም እላለሁ። በጣቶች ጫፍ ላይ ለሚያንጸባርቁ ጽፍሮች ሰላም እላለሁ። ቅዱስ ዑራኤል ሆይ፣ የምስጋናን ለውዝ ገውዝ የያዝክ ነበልባላዊ ሙሽራ እንደመሆን ከአንተ ዘንድ የሚመነጭ እዝራ ከጠጣው ጽዋ መጥተህ ይረኩ ዘንድ ማየ ሕይወትን የተጠሙ ሰዎች ሁሉ ወደ አዳራሽ ይሰበሰባሉ። ሰላም ለገባዋቲከ ቅዱስ ዑራኤል ሆይ፣ እሳታውያን አክናፍ ለተጎናጸፉ ጎኖች ሰላም እላለሁ። በሕይወት ምስጋናን መብል ለተመላ ከርስም ሰላም እላለሁ። ቅዱስ ዑራኤል ሆይ፣ በብርሃን ሁሉ ላይ የተሾምክ ነህና ከዕለት እኪት ሰውረን፣ ከክፉ ነገር ሁሉ ጠብቀን። ሰላም ለልብከ ዑራኤል ሆይ፣ ክሂሎት የባህሪ የሚሆን የአምላክን ትእዛዝ የሚጠብቅና የችግረኞችን ሰዎች ልመና ወደ ፈጣሪው ለማቅረብ ዝግጁ ለሆነ ሕሊና ልቦና ሰላም እላለሁ። ቅዱስ ዑራኤል ሆይ፣ መልካም ባለሙያ መልአካዊ ገበሬ ነህና በግብረ ዲያብሎስ እንክርዳድ የኃጢአትን ነፍስ ፍሬ በእርዳታ መንሽ አበጥረህ አንጠርጥረህ ለይ። ሰላም ለነዋየ ውስጥከ ቅዱስ ዑራኤል ሆይ፣ የመለኮት መንፈስ ኃይል አድሮ ለተቀመጠባቸው ውሳጣውያን ገንዘቦች ሰላም እላለሁ። ቅዱስ ዑራኤል ሆይ፣ የተፈጥሮ ባህር ይህ ከእሳትና ከንፋስ እንደመሆኑ መጠን የአገልጋይን የሕይወት ዜና መርከብ የባሕር ማዕበል ሞገድ እያንገላታው መስቀል ዜና በወልደ እግዚአብሔር ደም ታትሟልና። ሰላም ለሕንብርትከ ቅዱስ ዑራኤል ሆይ፣ አጋንንትን ሰይፎ አቃጥሎ የሚያጠፋ ነበልባላዊ ሰይፍን ለታጠቀ ወገብህና ሕንብርት ሰላም እላለሁ። ቅዱስ ዑራኤል ሆይ፣ አምላካችን እግዚአብሔር የሕይወትና የይቅርታ ዝናብ በምድራችን ላይ ያዝንብ ዘንድ እንዲሁም ደግሞ የእርሻችንና አዝመራን በዝናብ አብቅሎ በፀሐይ አብስሎ ለምግብነት እንዲያበቃ ከፈጣሪ ዘንድ ምሕረትን ማልደህ ለምን። ሰላም ለአቆያጺከ ቅዱስ ዑራኤል ሆይ፣ በአንድነቱ በሦስትነቱ ለሚሰግድለት
አምላክ ስግደትን ለሚያስቀድሙ ለሁለቱ አብራኮችህና እሳታውያን አቋያጾች ሰላም እላለሁ። ቅዱስ ዑራኤል ሆይ፣ በየጊዜው በየዕለቱ በየሰዓቱ የምታብብ የሃይማኖት ፍሬ ነህ። አበባነትም ለሱ የታደሙትን ደስ የሚያሰኝ መርአዊ ክርስቶስ አበባ ነህ። ሰላም ለአእጋሪከ። ቅዱስ ዑራኤል ሆይ፣ ለእርዳታ ፈጽመው ለሚፋጠኑት እግሮችህና ሰኮና ሰላም እላለሁ። ዑራኤል ሆይ፣ በስደት ወራት ለድንግል የምድረ ግብፅን መንገድ ያመለከትካት አንተ ነህና 3 ዓመት እያለቀሰችና እያዘነች በስደት ከቆየች በኋላ ተመልሳ ወደ ሀገሯ እንድትገባ የደስታ ምስራች ያበሰርካት አንተ ነህና ሰላም ለመከየድከ። ቅዱስ ዑራኤል ሆይ፣ መዝናኛዋ በጽርሐ ጽዮን ለሆነና ነፍስን ከሲኦል የኩነኔ ፍርድ ለማውጣት የሲኦል ጎዳናን መረገጫው ለሆነው ተረከዝ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ከፈጣሪ ይቅርታን አስገኝተህ የኃጥአንን ነፍስ የምትጎበኝ ነህና በዚች የቁርጥ ፍርድ ቀን የሲኦልን ደጃፍ እንዳናይ ስለ እመቤታችን ድንግል ማርያምና ስለ ልጇ ኢየሱስ ክርስቶስ በቃል ኪዳን እንማጸናሃለን። ሰላም ለአጽብኢከ። ቅዱስ ዑራኤል ሆይ፣ ከሁለቱ አእጋረ ጉንድ ለበቀሉ 10ሩ ጣቶችህና ጽፍሮችህም ሰላም እላለሁ። ቅዱስ ዑራኤል ሆይ፣ የሄኖክ ሚስጥር ጥበባትን እንደገለጽክለት ሁሉ ከነበልባላዊ መልአክ ከገብርኤልና ከደገኛው ከደቅሲዮስ በዓል ጋራ በኅብረት የሚከበረው በዓል የተሰበሰቡትን ምእመናን ሁሉ ባርካቸው። ሰላም ለቆምከ። ቅዱስ ዑራኤል ሆይ፣ ነበልባላዊ አካለ ቆምህና ለእሳታዊ ስነ መልክ ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ለዕዝራ ሱቱኤል ሚስጥርን የሚገልጽ ትንቢትን የሚያናግር ጽዋን ልቦናን ለመጋት እንደ ተቻኮልክ ሁሉ በውስጥ በአፋ የከበርክ መልአክ ነህና ያንደበቴን ምስጋና ለመቀበል ፈቃደኛ በመሆን ከሐዘኔ ታረጋጋኝ ዘንድ በሩጫና በችኮላ ፈጥነህ ወደ እኔ ና። ኦ ዘነዛህከ። አቤቱ በወልድ የከበረ ደሙ መረጨት ዓለም ትቀደስ ዘንድ ከተራራ ወደ ተራራ ከቦታ ወደ ቦታ በመዘዋወር ትኩሱን የሚያቃጥለውን የመለኮትን ደም የረጨህ ቅዱስ ዑራኤል ሆይ፣ ለዓይን ደስ የምታሰኝ የጥበብ መፍለቂያ ምንጭ አንተ ነህና ከእግዚአብሔር በተሰጠህ ክንፈ ረድኤት ስትከንፍ መጥተህ አፋጣኝ እርዳታን አድርግልን። ኦ ዘከሠትከ። አቤቱ የእግዚአብሔርን ወልድን ከሙታን ተለይቶ በዕለተ ሰንበት በሥጋ የመነሳቱን ምስራች ምስጢራዊ ቦታ በሚሆን ለቅዱሳት አንስት የገለጽክ ቅዱስ ዑራኤል ሆይ፣ ሰማያዊውን ምስጢረ ነገርን ምድራዊውን መፍቀድ ነገር እናውቅ ዘንድ ልዩ ቋንቋዎችን ግለጽልን። እምርት ዕለት። ቅዱስ ዑራኤል ሆይ፣ ይህቺ የበዓለ ሲመትህ ዕለት እጅግ የከበረች የተመረጠች ዕለት ናት። ከድንግል ዕረፍት በኋላ ቃል ኪዳን የተቀበልክባት ቀን ናትና ቅዱስ ዑራኤል ሆይ፣ በምእመናን መስቀል ላይ የተሾምክ ታማኝ አገልጋይ ካህን ነህና አሳሳች ከሚሆን ከሰይጣን አገዛዝ ነፃ አውጥተህ ማኅበራዊ አንድነታቸው ለሁል ጊዜ ጠብቅ። የሃይማኖት ጥመኞችንም ታጠጣ ዘንድ የእጅህን ጽዋ ላክልን። ኦ ዘአመርከ። አቤቱ ለጻድቅ ይስሐቅ የስንዴ ዘሩን ጧት ዘርቶ ማታ አጭዶ ወቅቶ ከጎተራው ያስገባ ዘንድ መንፈሳዊ ጥበብን ያቀናጀኸው አንተ ዑራኤል ነህና የቅዱሳን ረዳታቸው ዑራኤል ሆይ፣ ከሽቱ ይልቅ የመወደድ ጼና መዓዛ ያለህ ነህና የጽጌ ሙሽራ ስለ ጼና ፍቅርህ ፍቅሬ የኔ ነው፣ እኔም የእሱ ነኝ፣ ፍቅሬ እንደ ነጭ ዕጣን መዓዛው የጣፈጠ ነው እያለች ታመሰግናለች። ናሁ ጸገየ። እነሆ በቀራንዮ የተክል ቦታ በጉንድ መስቀል የተገኘ ጽጌ የምስጋናን አበባ አበበ፣ የምስጋና ፍሬንም አፈራ። ቅዱስ ዑራኤል ሆይ፣ ሕይወትን የሚያድስ መዓዛው የጣፈጠ ተክለ ናርዶስ ነውና ጼና መዓዛው በሕያው በባሕሪ በክርስቶስና በክብርት እናቱ ቅድስት ድንግል ማርያም ፊት እንደ ሱራፊ ማዕጠንት ባለ መዓዛው የምስጋናችንን መዓዛ ያጣፈጠልን። አሜን። ስብሐት ለእግዚአብሔር። ካለመኖር ወደ መኖር አምጥቶ ዓለምን ለፈጠረ እግዚአብሔር ክብር ምስጋና ይገባል። ዳግመኛም በአርአያውና በምሳሌው ከአራቱ ባህርያተ ሥጋ አምስተኛ ባህሪ ነፍስን አከናውኖ ሰውን የፈጠረ እግዚአብሔር ዘወትር በፍጹም ምስጋና እናመሰግነዋለን። ከዚህም ሰብአዊ የክብር ተፈጥሮ ዑራኤል ሳይቀር ፈጽሞ ተደንቆ ለፈጣሪ ክብር ምስጋና ይገባዋል በማለት ምስጋናን አቅርቧልና የእግዚአብሔር ምስጋና በምድር በሰማይም የመላ ነው ለዘላለሙ። አቤቱ የመላእክት ሁሉ አለቃ የሚሆን የቅዱስ ዑራኤል አምላክ ሆይ፣ በክርስቶስ ክርስቶሳውያን የተሰኘንን የጥምቀት ልጆች እኛን አገልጋዮችን ከመከራ ሥጋ ከመከራ ነፍስ ጠብቀን ለዘላለሙ አሜን። ሐጹረ ጸሎት። ጌታዬ ኢየሱስ ክርስቶስ ሆይ፣ አቤቱ ራሳቸውን ከሚወዱ ለገንዘብ ከሚስገበገቡ ትምክተኞች፣ ትዕቢተኞችና ተሳዳቢዎች፣ ለወላጆቻቸው ከማይታዘዙ ውለታ ቢሶች፣ ፍቅር አንድነት ከሌላቸው ሰዎች የማኅበር አንድነት እንዳልተባበር በሐጹረ መስቀልህ እጠረኝ። አቤቱ ለምንሃለው እማልድሃለሁም። ከሰው ጋር ስምምነት የሌላቸው ሰው ሆነው ሰውን ከገንዘብ ጋር ለመዋጥ የሚፈልጉ፣ ስም የሚያጠፉ፣ ታሪክን የሚያጎድፉ፣ የመልካምና የበጎ ነገር ጠላቶች ከሆኑ ራሳቸውን የማይቆጣጠሩ ጨካኞች፣ ጥንቃቄ የጎደላቸው፣ በትዕቢት የተነፉ፣ እግዚአብሔር ከመውደድ ይልቅ ስጋዊ ደስታን የሚወዱ ሃይማኖት ያላቸው እየመሰሉ እግዚአብሔርን ክደው ሌላውን የሚያስክዱ ከሃዲዎች ደም መለኮትን በብርሃን ጽዋ ተቀብሎ በብርሃን መነሳንስ ረጭቶ ዓለምን በቀደሳት ስለ ሊቀ መላእክት ስለ ቅዱስ ዑራኤል ብለ ወደ እኔ ወደ አገልጋይ እንዳይቀርቡ በኃይሉ ክንድ አርቅልኝ፣ በቸርነትህም በሐጹር ክበበኝ። አሜን አሜን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት እግዚአብሔር ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይስጠን። ለእኛም ችሎቱን ይስጠን። የሚሰድቡን የሚያሳድዱን ሁሉ ሊቀ መልአኩ ቅዱስ ዑራኤል ያሳድልን። ቅዱስ ዳዊት እንዳለው የሚገፉኝን ግፋቸው እንዳለው እግዚአብሔር የሚገፉንን የሚግፋቸው፣ የሚገፉንንም በሊቀ መልአኩ በቅዱስ ዑራኤል የተገፉ ይሁኑ። መንገዳቸው ዳጥና ጨለማ ይሁንባቸው። ጸሎት ልመናችን ከደመና በታች አይዋልብን። እንዲህም ብለን ቅዱስ ልጅ እንዳስተማረን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ ምስል የምትሰሙ ሁሉ በሚወዳችሁ ብዙ ነገር ባደረገላችሁ በቅዱስ ዑራኤል ስም ለብዙ ነፍሳት ታመው በሆስፒታል ታመው ተጨንቀው በቤታቸው በተለያየ ስፍራ ያሉት ሁሉ ይጽናኑበት ይፈወሱበት ዘንድ ምክንያት ትሆኑ ዘንድ like እያደረጋችሁ share እያደረጋችሁ ለምእመናን እንድታደርሱልን በቅዱሳን ሁሉ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ አባ እንጦንስን ገድል በሥላሴ ስም አነባለሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ብዬ አምኜ የአባቶች አባት አባ እንጦንስ የገዳም መብራት የዓለም ብርሃን መቅድም እንናገራለን። ይህስ እንደምን ነው ቢሉ የተጸነሰበትን፣ የተወለደበትን፣ ያደገበትን፣ የኖረበትን የምንኩስና የደረሰበትን ክብር ገድል መናገር፣ መግለጽ፣ ማሳወቅ ሲሆን የአባቶች አባት አባ እንጦንስ እንደ ፀሐይ የዓለም ብርሃን በመጋቢት 12 ቀን ተጸነሱ። ታኅሳስ 12 ቀን ተወለደ። ይህም ሲወለዱ እናት አባታቸው መካን ስለነበሩ ለመልአኩ ቅዱስ ሚካኤል ተስለው እሱንና አንዲት ሴት ልጅን ወለዱ። እናት አባቱም ደግ ክርስቲያኖች ነበሩ። በጠና በጣም ቅዱስ ሚካኤልን ይወዱት ነበረ። ዝክሩን በየወሩ ይዘክሩ ነበረ። ስሙም ካፋቸው አይለይም ነበረ። ስለዚህ በሚካኤል አማላጅነትና ምሕረት ልጁን ወለዱ። ይህስ እንዴት ነው ቢሉ የአበው ቅዱሳን መነኮሳት አባት አባ እንጦንስ ታኅሳስ 12 ቀን ሲወለዱ ከምድር እስከ ሰማይ የብርሃን ምሰሶ እንደ ቀስተ ደመና ሶስት ኅብር ያለው ብርሃኑ ከፀሐይ ብርሃን 7 እጅ የሚበልጥ ከሌሊቱ በ8 ሰዓት ከዓለም ዳርቻ እስከ ዓለም ዳርቻ ታይቷል። በዚህ ቀስተ ደመና ንጉሥ ሰራዊት አስከትሎ እንደሚመጣ መላእክት አስከትሎ መጥቶ ጌታ ባርኮት አርጓል። ይህም አባታችን የአባቶች አባት አባ እንጦንስ የገዳም መብራት ከእናት አባቱ ጋር ከቤተ ክርስቲያን አይለይም ነበረ። ከልቡ ሽንገላ የለውም ነበረ። ከቆረበም በኋላ ከሕፃናቶች አይጫወትም። ለእናት አባቱም ቅን ታዛዥ ነበረ። በስድስት በሰባተኛው ዓመት ብሉያት ሐዲሳትን መጻሕፍትን በየዓመቱ ፈጸመ። ሲማርም ቀደም ብሎ የተማረው ይመስል ነበረ፣ ጸጋ መንፈስ ቅዱስ አድሮበታልና። እንደ ሐዋርያት እንደ ሰብአ አርድእት ጸጋ መንፈስ ቅዱስ ስላደረበት የዓለምን ሁሉ ቋንቋ ተገለጸለት። ከዚህ በኋላ ዜናው በዓለም ሁሉ ተነገረ፣ ተሰማ። የእስክንድሪያው ሊቀ ጳጳስ አባ አትናቴዎስ ዜናውን ስለተነገረለት ይህ ሕፃን በዓለም ሁሉ የሚታወቅ የከበረ አባት ይሆናል ብሎ ከልብሱ አጎናጸፈው፣ ከእግሩ ስርም አኖረው። በማግስቱም የዲቁናን ማዕረግ ሰጥቶ ወደ እናት አባቱ ተመለሰ። ከዚህ ከሀገረ አቅማን ከተወለደበት ትንሽ እህቱን ትተውለት ከዚህ ዓለም በሞት ተለዩ። የእናት አባቱም ስምም አባታቸው ቅዱስ ኤሌሞስ ይባላሉ። እናታቸው ቅድስት ዛውስ ይባላሉ። የሀገሩ የአቅማን ሰዎች ዘመዶች ከዚሁ የነበሩ ደንግጠው የወደቁ አሉ፣ የሸሹም አሉ። በኋላ ግን አእምሯቸው ሲመለስ ምስጋና ገንዘቡ የሆነ አምላክን ከምስጋና የሚበልጥ ምስጋና አመሰገኑ። ሕፃኑ እንጦንስም ከአዋላጅቱ ወደ ምድር ወርዶ ሰግዶ በመላእክት ቋንቋ ፈጣሪውን ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ቅድመ ዓለም የነበረ ዛሬም ያለ ለዘላለሙ የሚኖር ብሎ አመስግኗል። ከዚህም አባቱ ቅዱስ ሄሌሞስ እናቱ ቅድስት ዛውስ የተሰበሰቡት ሁሉ እጹብ እጹብ ብለው አመስግነዋል። ለነዳያን፣ ለድሆች፣ ለጦማዳሪዎች መጽውተዋል። ብዙ ደስታም አድርገዋል። አሜን። ለእናት አባቱም ሰፊ ምድር ሰፊ ሀብት ነበራቸው። ምድሩንም ለሀገሩ ሰው ለጦማዳሪዎች መጽውቶ ለቤተ ክርስቲያን የሚገባትን ሰጥቶ ትንሽ እህቱንም ከገዳም ደናግል አስጠግቷት
አደራ ሰጥቷት በቆራጥነት ወደ ጫካ ገባ። ጨከነ፣ ተዋጋ። ሰይጣናትንም እንደ ትቢያ ያበናቸው፣ እንደ ጢስ ያተናቸው፣ እንደ ጉም ይዘራቸዋል። በየዓመቱም ሁለት ጊዜ ያበስላል፣ በፀሐይ ያደርቀዋል፣ ያንንም ይመገባል። አካሉንም አያጥብም፣ ውሃም በጉንጩ አይጎነጭም፣ ጠጅ አይጠጣም። በእንደዚህ 120 ዓመት ተጋድሏል። ከዚህ በኋላ ጌታ ወደ ላይ ግብፅ ሂድ፣ ብዙ ከአምልኮተ ጣዖት ወደ አንተ እምነት የምትመልሳቸው አሉ ብሎት ሂዶም ብዙዎች አስተምሮ አጥምቆ ብዙ ሕመምተኞችን ፈውሶ ወደ ገዳም ተመልሷል። ከዚህ ሲደርስ ነቢያት ትንቢትን የተናገሩለትን ጌታ ያስተማረውን ቅዱስ ወንጌልን የሰበኩ ሐዋርያትን ያልተሰጣቸውን ቆብ አምላካችን በዕለተ ዓርብ ለእኛ ሲል የተቀበለውን አክሊል ሶክ የመላእክት አክሊል ለአባቶቻችን አባት አባ እንጦንስ ማንም ያላደረገውን ለማንም ያልተደረገውን የእናቱን የአባቱን ወዳጅ ከእርሱ የማይለይ በሊቀ መላእክት የልዑል አማካሪ ቅዱስ ሚካኤል እጅ ከሰማይ በሰው እጅ ያልሆነ ቆብ፣ ቀሚስ፣ ቅናት ተደረገላቸው። ደስ ይበለን፣ ደስ ይበላችሁ። ከዚህ ባሻገር የምንኩስና ጀማሪ ተብሎ ተጠራ፣ ታወቀ። በአፍርንጊያ፣ በሮም፣ በበርኪኖን፣ በአረብ እየሄደ እያስተማረ እያሳመነ እያጠመቀ ብዙ ድውያን እየፈወሰ ኖረህንም ምንኩስናን አክሊልንም ሶክ በንጽህና በብዙ ገድል ስለተገኘ አጋንንት ሰይጣናት እናሸንፋለን እንጂ አንሸነፍም፣ እናባረራለን እንጂ አንባረርም፣ እናሳድዳለን እንጂ አንሳደድም። በጸጋ መንፈስ ቅዱስ አባታችን አባ እንጦንስ በረከቱን አጎናጽፎናልና። አባታችን የአባቶች አባት አባ እንጦንስ የዓለም ብርሃን ለኢትዮጵያን ለዓለም የተሰጠንን የተሰራልን የመንፈስ ቅዱስ ጸጋ ሀብት እንደኛ የጵጵስና ሹመት፣ ሁለተኛ የምንኩስና ስርዓት፣ ሶስተኛ የገዳማት ተቋማት። አንደኛ የጵጵስና ሹመት በቀደሙ አባቶች ፓትርያርክ ከእስክንድርያ ሊቀ ጳጳሳት ጋር ሕፃን ፍሬምናጦስ በቀድሞ ስሙ በኋላ አባ ሰላማ ተብሎ ተሰይሞ መምጣቱ የቤተ ክርስቲያን ታሪክና መጽሐፍቶች ያስረዳል። የተሾመበትም ከገዳመ አስቄጠስ በአባታችን አባቶች አባት አባ እንጦንስ መንፈሳዊ ተራዳኢነት ነው። ከሕዝቡ የሾምልን ለማዕረግ ጵጵስና ያብቁልን አባታችን ናቸው። ከዚህም ወዲህ ከክሳቴ ብርሃን አባ ሰላማ እስከ አቡነ ባሲሊዮስ የመጀመሪያው የኢትዮጵያ ፓትርያርክ ድረስ ሊቃነ ጳጳሳት ከእስክንድሪያ ከአባታቸው ገዳም ገዳመ አስቄጠስ ሲሾሙ የቆየ መሆኑን የቤተ ክርስቲያን የታሪክ ድርሳናት ያስረዳሉ። በአሁኑም በያዝነው ገድላትና ድርሳናት ስንመለስ የምድራዊ የስጋዊ ሙሽራ ከቤቱ ሲወጣ አስተናጋጅ የስር ሚዜ እንደሚያደርግ የክርስቲያን ነፍሳት የመነኮሳት ከዚህ ዓለም ነፍስ ከስጋው ስትለይ ከመላእክት ጋር አባታችን የአባቶች አባት አባ እንጦንስ መጥተው በእጃቸው እያጨበጨቡ በእግራቸው እያሸበሸቡ የሚቀበሉት መሆኑን እንወቅ እንረዳን። ድላቸው እንደሚል ጌታ ቃል ኪዳን የሰጣቸው ስንኳ ለሕዝበ ክርስቲያን ነፍሳት ለዓለም ሕዝብ ሁሉ ነፍሳት ያድነኛል ብሎ አምኖ የጻፈ ያጻፈ ያነበበ የተረጎመ ሲነበብ የሰማ እምርልሃለሁ ብሎታል። ባይነበብ ከቤቱ ያኖረ ፍቃዱን እፈጽምለታለሁ ብሎታል። ቢቻለን እናንብብ፣ እንስማ፣ እንተርጉም። ባይቻለን እንስማ፣ ያለ ጥርጥር እንጠመቅ። ያለ ለተጠራጣሪ ግን ዋጋ የለውም። ይህም ምሳሌ አለው። ውሻና ውሻ በምግብ ተጣሉ። አንዱ አሸንፎ በውሃ ዳር በአፉ ይዞ ሲሄድ ጥላውን በውሃ ውስጥ አየ። የአፉን ጥሎ ከባህር ያለውን ሊቀማ
ከባህር ገባ። በኋላው ያለው ከአፉ ያለውን ተጠቀመ፣ ወሰደ፣ በላ። ያ ሳይጠቀም ቀረ። ተጠራጣሪ ሰው እንደዚሁ ተስፋ የለንም፣ አንጠራጠር፣ ሳያዩ የሚያምኑን ብፁዓን ናቸው ብሏልና ጌታ። ሰነፎች እንደ ገድል ማን ተኮንኖ እንደ ወንጌል ማን ጸድቆ የሚሉ አሉ። እንኳን የመላእክት የሰማዕታት የጻድቃን የእግዚአብሔር አማኞች ወዳጆች ይቅርና ሰይጣን እንኳ ሲያምንለት ብዙ ታምራት ለጊዜው ያሳያል፣ ኋላ ጥቅም የለውም እንጂ። ወገኖች፣ አሕዛብ ክርስቲያን በሙሉ ፍጥረት ሁሉ መላእክት፣ ሰማዕታት፣ ጻድቃን እግዚአብሔርን በማመን ደማቸውን አፍሰው አጥንታቸውን ከስክሰው ረሃቡን ጥሙን ታግሰው ያቆዩንን ሃይማኖት ይዘን ገድላቸውን እንጠቀም፣ ጌታ ቃል ኪዳን ሰጥቷቸዋል ብለን እንመንና ጌታን ደስ እናሰኘው። ገድላት ድርሳናት ያለ እግዚአብሔር ፍቃድ አይጻፍም፣ ያለ እኔ ምንም ምንም ስራ አትሰሩም ብሏልና ያለ አምላክ ፍቃድ የሚደረግ የለምና ይልቁንም አምነን እንለምነው። ስለ እናትህ፣ ስለ መላእክቶች፣ ስለ ሰማዕታቶች፣ ስለ ጻድቃኖች፣ ስለ መነኮሳት፣ ስለ ደናግላን ብለን ለንስሐ አብቃን፣ ንስሐ ሳንፈጽም ከመጠራት አድነን ብለን አምነን እንለምነው። ለምኑ ይሰጣችኋል ብሏልና፣ አንኳኩ ይከፈትላችኋል ብሎ በማይታበል ቃሉ ተናግሯልና። አትስነፍ፣ ንቁ፣ ትጉ። ከተግባረ ሥጋ ይልቅ ተግባረ ነፍስ አብዙ አብልጡ። ለዘላለም ስትቃጠል የምትኖሪቱን ነፍስ ለማዳን ፈልጉ። አባቶች፣ ወንድሞች፣ እህቶች፣ በዚህ ዓለም ያላችሁ ፍጥረት ሁሉ ስለ አባታችን የአባቶች አባት አባ እንጦንስ የዓለም ብርሃን የገዳም መብራት እስቲ ከልባችሁ አግቦ አውጡ፣ አስቡት። ከአዳም ጀምሮ ለኖህ፣ አብርሃምም ለነ ሙሴ፣ ለነ ዳዊት፣ ለነ ነቢያት፣ ለሐዋርያት፣ ለሰማዕታት ያልተሰጠ ስጦታ አክሊል ሶክ ለመላእክት ለካህናት ሰማይ የማዕረግ ያልተደረገ ዘውድ ከአባታችን በመልአኩ በቅዱስ ሚካኤል እጅ ሲጀምርና ከልጆቹ ለልጅ ልጅ ልጆቹም ሲተላለፍ ደስ አያሰኝም? ደስ ይበለን፣ ደስ ይበላችሁ። የተከበሩትን የአባቶቻችን ይቅርና ዛሬም ሕዝበ ክርስቲያን መነኮሳትን ስታዩ ደስ እንደሚላችሁ እኔ አምናለሁ። አሁንም ወገኖች ሕዝበ ክርስቲያኖች ሆይ፣ ለሀገራችን ለኢትዮጵያ የሚጠቅም ስለሆነ ጽላታቸው ለማስቀረጽ፣ ገድላቸውን ለማስፋፋት፣ ምንኩስናቸው ለማስከበር በንጽህና ፈጣሪያችንን እንዲጠብቅልን በጥንቃቄ እንዲሁ አምኛለሁ። ይግለጽላችሁ፣ ይግለጽልን። አሜን። ይደረግልን፣ ይደረግልን። አሜን፣ አሜን። ለቀዳማዊነቱ መነሻ ለድህራዊነቱ መድረሻ ከእስከ የማይሉት ወሰን የማይገታው እግዚአብሔር ከፍ ዝቅ የሌለው ስልጣኑ በማይመረመር ጥበብ መለኮቱ ዓለምን ካለመኖር ወደዚህ አምጥቶ በመፍጠር የፀሐይ ብርሃን ዓለምን እንዲገልጽ ፍጥረት ሁሉ በብርሃኑ እንዲኖሩ በሙቀቱ እንዲጠቀሙ እንዲህ አለ ስራ ፍጥረታቸውን ከምግባቸው ጋር አከናውኖ ፈጠረ። እንዲህ ወደ አባታችን የቅዱስ አባቶች መነኮሳት አባት አባ እንጦንስ የገዳም መብራት የዓለም ብርሃን ድህራዊ ቀዳማዊ የሆነ አምላክ የገድሉንና የታምረቱን የዋለላቸውን የፍቅር ስጦታ አስቀድመን እናገራለን። የአባታችን የአቡነ እንጦንስ ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። አቡነ አባ እንጦንስ ቀዳሚ መነኮስና ወጣኔ ምንኩስና በኩረን አበው ቅዱሳን መነኮሳት አበ ብፁዓን አበ ብዙሃን አበ ባህታውያን ዘመንኮሰ ሰብእደ መላእከ መክሩ ለልዑል ቅዱስ ሚካኤል ሊቀ መላእክት ወአኮ በእደ ሰብ አበ መድኃኒት ለሕዝብ ክርስቲያን አበ ርእሰ ሊቃነ ጳጳሳት አበ ጳጳሳት ወኤጲስ ቆጶሳት አበ ርእሰ ሊቃነ ጳጳሳት አበ ጳጳሳት ወኤጲስቆጶሳት፣ አበ ሊቃነ ካህናት ወዲያቆናት፣ አበ ማኅቶተ ገዳም፣ አበ አብርሃነ ዓለም ከመ ፀሐይ፣ አበ ብርሃነ ዓለም ከመ ፀሐይ፣ ኅሩየ እግዚአብሔር፣ ፍቁረ እግዚአብሔር፣ ስሙረ እግዚአብሔር፣ ቅዱስ እግዚአብሔር፣ ንጹሐ እግዚአብሔር፣ ጽሩይ እግዚአብሔር፣ ለምንኩስና ቀዳሚ አባት አባ እንጦንስ በሊቀ መላእክት ቅዱስ ሚካኤል እጅ እንጂ በሰው እጅ ያልመለኮሱ አባት፣ የቅዱሳን መነኮሳት አባት፣ የብፁዓን አባቶች አባት፣ የባሕታውያን አባት፣ የርዕሰ ሊቃነ ጳጳሳት አባት፣ የሊቃነ ጳጳሳት አባት፣ የገዳም መብራት፣ ለዓለም እንደ ፀሐይ የሚያበራ አባት፣ በእግዚአብሔር የተመረጠ፣ በእግዚአብሔር የተወደደ፣ በእግዚአብሔር ዘንድ የነጻ፣ በእግዚአብሔር የተቀደሰ፣ በእግዚአብሔር እንደ ወርቅ የጠራ አባት፣ የሕዝበ ክርስቲያን መድኃኒት ነው። የአባታችን የአባ እንጦንስ በረከት በሁላችን ላይ ይደር፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ እግዚአብሔርን አጋዥ በማድረግ በገዳሙ የአጥቢያ ኮከብ የሆነ የአባታችን የአባ እንጦንስ እንጦንዮስ በሊህ የከበሩ አባቶች አባት ለሆኑት ገድላቸውን እጽፍ ዘንድ እኔም አነብ ዘንድ ልቤን እያስታመምኩ በልቤ እያዘንኩ ፈጣሪን እየለመንኩ አብዝቼ እየተጨነቅኩ እግዚአብሔርን በመፍራት በኢትዮጵያ ቤተ ክርስቲያኖች ሁሉ ተሰውሮ የሚኖረውን ከሐዲሳትና ከብሉያት መጽሐፍ እንጀምራለን። የተሰወረበትም ምክንያት አለው። በታላቁ አባታችን ገድላቸው ሲነበብ፣ ስማቸው ሲጠራ የታመመ ስለሚድን፣ ሙታን ስለሚነሳ፣ እውር ስለሚያበራ፣ የተራበ ስለሚያጠግብ፣ የተራቆተ ስለሚያለብስ፣ የተጠማ ስለሚያረካ፣ የተበተነ ስለሚሰበስብ፣ ኃጥአንን ስለሚያጸድቅ፣ የነጋዴያንን ወረታቸውን ስለሚያለመልም፣ ጎዳናቸውን ስለሚያቀና፣ የጥፋትን ስለሚያስገኝ፣ የጠፉትን ስለሚያስገኝ፣ የጥፋት ስራችንን ስለሚሽርልን፣ ስለሚደመስስልን፣ የነፍሳችንን የስጋችንን ጠላት ከገጸ ምድር የሚያጠፋልንም ስለሆነ፣ ስለዚህ ተአምራቱና ትሩፋቱን ተሰውሮና ተሸሽጎ ይኖራል እስከዚች ሰዓት፣ እስከዚች ዕለት፣ እስከዚች ዓመት። ስለዚህም አሰብኩ፣ ተመኘሁ፣ ከልቤም መከርኩ፣ ሐሳቤንም አሰፋሁ። ዳዊት በመዝሙሩ እንደተናገረው ከእግዚአብሔር ቤት እወድቅ ዘንድ ወደድኩ። ዳግመኛም ሐሳብህን በእግዚአብሔር አድርግ፣ እሱ ይመራሃል ይመግብሃልም እንዳለው፣ እኔም የከበሩ አባታችን አባ እንጦንዮስ የቅዱሳን አባቶች አባት የሆኑትን ገድልና ተአምራቸውን ትሩፋታቸውን ባሰብኩ ጊዜ ልቤ በጦር ተወጋብኝ። ከብሉያትና ከሐዲሳት ከድርሳናትና ከገድላት በገዳም ስለ መኖር በምንኩስና ስለ መቅደም ምንኩስናው በመልአከ ምክሩ በቅዱስ ሚካኤል የመላእክት አለቃ እጅ ነውና። ስለ ደከሙ በጾምና በስግደት ስለሚኖሩባት ገዳም አስቄጠስ በዝግታና በንጽህና። ይህም ገዳም በሌት ቁር በቀን ሐሩር ኃይለኛ ነው። አንበሶች፣ ነብሮች፣ ዘንዶዎች፣ እባቦች፣ የሚናደፉ አውሬዎች ያሉበት ነው። በብዛትም ሰይጣናት ተገልጸው የሚያስቱና የሚያስቱበት የሚዋጉበት ነው። እናት አባቶች፣ ወንድሞች፣ እህቶች በጥምቀት የከበራችሁ አሰማችሁና ነግራችሁ ዘንድ ልቤን አነሳሳኝ። ገድሉንና ትሩፋቱን ተአምራቱንና መንክራቱን እነግር ዘንድ አፌንም እከፍተው ዘንድ የተገባሁ አደረገኝ። የብፁዕና ቅዱስ ክቡርና ብሩክ የዋህና ንጹሕ ርኅሩህና ቅዱስ ያማረና ከፍ ያለ አባት አባ እንጦንስ የቅዱሳን አባቶች መነኮሳት ገዳማውያን የጻድቃኖች አባት የሆኑት እጽፍ እተረጉም አነብ ዘንድ ልቤን በእሳት መንፈስ ቅዱስ አቃጠለው። እኒህም አባት አባ እንጦንስ በሀብት ንጽሕናን በምንኩስና ከሁሉም መነኮሳትና መነኮሳያት እንደሚቀድሟቸው የሚበልጣቸው የሚከተላቸውም የለም። እኒህም አባት የአባቶች አባት አባ እንጦንስ ምንኩስናቸው ከፈጣሪያቸው የመላእክት አለቃ የልዑል አማካሪ የሆነ በቅዱስ ሚካኤል እጅ ነው። በገዳመ አስቄጠስ በአገልግሎቱ በንጽህና መኖሩ በጾም በጸሎት በረሃብ በጽም በብዙ ድካም ዓይናቸው እንቅልፍ ሳይቀመጡ ደከመኝ ብለው ድጋፍ ሳይፈልጉ ከነገ እስከ ሰርክ ከማታ እስኪነጋ በቀንም በሌሊትም እረፍት አይሹም ነበረ። የእረፍት ጊዜ አንድ ደቂቃ የላቸውም ነበረ። ከዚህ አልፎ አባቶች መነኮሳት በየገዳማቸው በየገድላቸው በትሩፋታቸው በስራቸው በድካማቸው በጾማቸው በጸሎታቸው በስግደታቸው በችግራቸው ጊዜ የምንዳቢያቸው በየገዳማቸው በየአድባራቸው በየቤታቸው በየበዓታቸው በየመቀመጫቸው በሚሄዱበት ንስሐና ስሬት በሚደረጉበት በድፍረትና በስህተት በሚያደርጉበት በጤንነታቸው በሕመማቸው ጊዜ የሚተናኮሏቸው ክፉዎች አጋንንት ሰይጣናት ፊት ሰውን ወደ መከራ በር የሚስቡ የሚያስቱ በሐብል የብረት ማሰሪያ የሚያስሩበት አስረው ወደ ሲኦል የሚጥሉ በመከራና በደይን ኃጥአንን ወደሚያኖሩበት ድካም ስጋና የለበሰ ነውና ለመበደል ርኅራኄ በንጽህና የላቸውም። የቅዱሳን አባቶች መነኮሳት አባት ብፁዕ አባ እንጦንስን ይህን የሚያደርገው በግልጽም በስውርም ባለመታየትም በመታየትም በምኝታም በሕልምም በመቅረብ በመናገር በውስጥም በውጭም በቅርብም በምክርም በማስተማር በመተርጎም በቀንና በሌሊት በየዕለትና በየሰዓቱ በየወርሃና በየዓመት በየበጋው በየክረምት በዚህ ሁሉ ደስ ያሰኛቸዋል። ይመራቸዋል፣ ይከተሉታል፣ ይጠብቃቸዋል፣ ወደ መልካም ስራም ያደርሳቸዋል። በአድባራትና በገዳማት ውስጥም የሕይወታቸው ብርሃን ይሆናቸዋል። ኃይልና ብፁዕ የሆነ አባታችን አባ እንጦንስ በየጊዜው ለጸሎት ይነሳል። በስዕለቱና በአስተበቆቱ በጸሎቱ የበጎ ስራ ጠላቶችን እንደ ትቢያ ይበትናቸዋል። እንደ ድንጋይ ላይ እንደ በቀለ ያለ ፍሬ እንደሚረግፍ ያረግፋቸዋል። እንደ ደቀቀ የገበያ ትቢያ ይበትናቸዋል። እንደ በግ የዛፍ ቅጠል ያረግፋቸዋል። አብዝቶም እንደ በጋ ጢስ ጉም በንፋስ ኃይል እንደሚበተን ከገጸ ምድር እንዲጠፉ የነፍሳችንና የስጋችንን ጠላት በኖ ይጠፋል። የአባታችን የአባ እንጦንስ የገድል ተአምራታቸውና መንክራታቸው ቃል ኪዳናቸው ሲነበብና ሲተረጎም ያስራቸዋል፣ ያደክማቸዋል፣ ያርቃቸዋል፣ ይጥላቸዋል። እንደ ሰይፍ ይቆራርጣቸዋል፣ እንደ ጦር ይወጋቸዋል፣ እንደ እሳት ያቃጥላቸዋል፣ እንደ ዱላ ቀጥቅጦ ሰባብሮ ይጥላቸዋል፣ እንደ መጥረቢያ ጎማምዶ ቆራርጦ ይጥላቸዋል፣ እንደ ሰም ቅልጥም የደረሱበት ይጠፋል። የአባታችን የአባ እንጦንስ ዕረፍት በ22 ቀን ከዓለም ዳርቻ አብዝቶ እስከ ዓለም ዳርቻ በማን ላይ አይታይም። የሲኦልን ደጅ ነፍሳት ኃጥአን ሲወጡ ከፍተው ይውላሉ እንጂ። ዳግመኛም የልዑል እግዚአብሔር አማካሪና የመላእክት አለቃ ቅዱስ ሚካኤል ለሁሉ ፍጥረት አሳቢ ሰሪ የሆነ ለአባታችን የቅዱሳን አባት አባ እንጦንስ የመነኮሳት አለቃ ተገለጠላቸው። የክፉ የክፉ የማይጠቅም ምግባራትን የበጎ ስራ ጠላት ሰይጣን በሕሊናው በዘራበት ጊዜ አሸናፊ እግዚአብሔርን የማያገለግል ስራ መሆኑን ባሰበም ጊዜ ኃያሉ መልአክ የመላእክት አለቃ ቅዱስ ሚካኤል ወደ አባ ብፁዕ ወቅዱስ አቡነ እንጦንስ የመነኮሳት አባትና አለቃ መጣና አነጋገረው። ትሕትናም አስተማረው፣ አጽናናው። የእውነት ጎዳናንም መራው። የምንኩስናን ልብስም አለበሰው።
የክፉ ስራን ሐሳብንም ከሱ አራቀለት። የመላእክትንም አክሊል አለበሰው። የመላእክት አክሊል ማለት በቀንም በሌሊትም ሳያቋርጡ ሳይደክሙ ሳይተኙ ፈጣሪ አሸናፊ እግዚአብሔር እንደ መላእክት ሲያገለግሉና ሲያመሰግኑም መኖር ነው። ዳግመኛም የምንኩስናን ስራን በየጊዜው የሚደረሰውን ጸሎትና ስርዓት በ3 ሰዓት በ6 ሰዓት በሌሊት አስተማረው። ያለ እጅ ስራም እንዳይኖርና እንዳያቋርጥ አስተማረው። ሰሌን በመታታት፣ ቅርጫት በመስራት፣ እንቅብ በመስፋት በእኒህ ስራ አሸናፊ ምስጋና ገንዘብ የሆነ እግዚአብሔርን እያመሰገንክ ሳታቋርጥ ኑር አለው። ባለውም ዘመን ሁሉ ስታመሰግን ኑር እስከ ዓለም ፍጻሜም ድረስ። በእነዚህ ስራዎች በአንተ ላይ የሚዘራው ንዝላል፣ ምቀኝነት፣ ተንኮል፣ መርዝን የተሞላ ተንኮል ሁሉ ትድናለህ። ይህንንም የነገርኩህን ከሰራ ከሰይጣን ስራ ሁለት ሁሉ ትድናለህ፣ ታሸንፈዋለህ። ሰይጣን ካንተ አይቀርብም። ስለዚህ መልአከ ብርሃን የመላእክት አለቃ ቅዱስ ሚካኤል ሩሩ የሆነ ሊያስተምረኝ እና ሊረዳኝ ስለላከልኝ ልዑል እግዚአብሔርን ጌታዬን መድኃኒቴን ኢየሱስ ክርስቶስን በአንድነቱ በሦስትነቱ በአምላክነቱ ፈጽሜ አመሰግናለሁ። ቅዱስ ሚካኤል ለመላእክት አለቃ ምሕረትን አማልዶ ከሰይጣን ወጥመድ አድኖኛልና እኛም የአንድነት ልጆች ሕዝበ ክርስቲያን ሁላችን ጋራ ልዑል እግዚአብሔር የጌትነትን ገንዘብ የሆነ የመፍርዓትን ግርማ እስከ ዘላለሙ በእኛ ላይ ይኑር፣ አሜን። የድንግልና የመነኮሳት የገዳም ኮከብ የዓለም ፀሐይ የአባቶች ቅዱሳን አባት እንጦንስ የሚነገር በዚህች ዕለት ከአባ ፓኩሚስ ገዳም አባ መርቆሪዎስ አረፈ። አባ እንጦንዮስም በገዳም ክብሩ የሚያበራ እንዲህ አለ። በእኔ ገዳም አለኝ። ይህም የወንድሞች የአባ መርቆሪዎስ እረፍት እንደቀረበ አየው። የእሱ መነኮሳት ወደ እኔ መጡ። እኔም ከወንድሞች ጋር በረከቱን ለመቀበል ሄድኩ። በደረስን ጊዜ ነፍሱ ከስጋው ስትለይ በተመስጦም ላይ አገኘሁት። ከመነኮሳት ጋር በሱ ዘንድ 3 ሌሊት ቆየን። በሶስተኛውም ዕለት ነፍሱ ተመልሳ ዓይኑ ተገለጠ። ባየን ጊዜ ከእኔ ዘንድ ምን ሰበሰባችሁም አለን። እኛም በእሱ ዘንድ ያየነውን የሆነውን ነገር ነው። ከዚህ በኋላ ያየነውን እንዲነግረን ለመነው። አባ መርቆሬዎስም የሚያስፈራ ሰው ወደ እሱ መጥቶ ነፍሱን እንደወሰደ፣ የኃጥአንን ስቃይን እንዳሳየው፣ የጻድቃንን ዋጋቸውን ተድላቸውን እንዳሳየው፣ ነገር ግን የአባ ጊዮርጊስን ለብቻው ስለ እምነቱና ስለ መጋደሉ የታወቀ ገዳም ነበረው። አራቱ ከዚህ በኋላ ወዮ ብሎ በግንባሩ ወደ መሬት ተደፋ። እንዲህ ማለን፣ ወንድሞቼ ሆይ ሐራዲት ገዳም ወደ አባ ጊዮርጊስ ማደሪያ ሂዱ። ከእኔ ጋር ያለው መልአክ አባ መርቆሬዎስን መልሳችሁ በትንሽ ሰዓት ሲጋደል የኖረውን አባ ጊዮርጊስን አምጡት ሲል ሰምቼዋለሁና፣ ይኸውም ስጋው አልቆ አጥንቱ እስኪቆጠር የተጋደለበትን ጨው በረሃ ናት። ይህንንም ከመልአኩ የሰሙ በመንፈስ የአቡነ አባ እንጦንስ የቅዱሳን መነኮሳት አባቶች አባት ናቸው። ከወንድሞቹ መነኮሳት ጋር በሄድን ጊዜ ሞቶ አገኘ ነው። ወደዚህ ገዳም አምጥተን ቀበር ነው። ለብፁዕ አባታችን ለአባ እንጦንስ በመንፈስ ስለተገለጸላቸው ከገዳመ አስቄጠስ ነው የተቀበረ። ይህንን አባ መርቆሬዎስ እንደ ደረቀ እንጨት እስኪሆን ስጋውንም አሰቃየ። ከዚህ በኋላ ከአባታችን ከአባ እንጦንዮስ ከገዳሙ ይሄድ ዘንድ አባ መርቆሬዎስ ተሰናበተኝ። ደግሞም ግንቦት 18 ወደ እኔ ትገናኘኛለህና አለኝ። አባታችን አባ እንጦንዮስም ከዚህ ዓለም ድካም የሚያርፍበት ስለ ደረሰ በጸጋ መንፈስ አውቄ ወደ እሱ ሄድኩ፣ አገኘሁት። አባ መርቆሬዎስም እኔ ወደ አባቶች እሄዳለሁ፣ ወደ እኔም 3 አጋዘኖች ይመጣሉ፣ እነሱም ላይ ስጋዬን ጫን፣ እነሱም ወደ ቦታዬ በፍቃደ እግዚአብሔር ይመሩሃል። በማደሪያዬ ውስጥም ስጋዬን ድፈንልኝ፣ በዚያ ከስጋው ብዙ ታምራት እንዲታይ ታደርጋለህ አለው። ይህንን ሁሉ ከተገለጸ ከብዙዎች አባት በሆነ በአባ እንጦንስ የአባቶች አባት በገዳም እንደ ኮከብ የሚያበራ በየገዳማቸው የሚደርስባቸውን ፈተና፣ ሕመም ሆነ ሞት፣ ደስታን በጸጋ መንፈስ ቅዱስ ያውቅ ነበረ። ስለዚህም የታመመው አባ መርቆሪዎስ እንዲቆይ ወንድሙ አባ ጊዮርጊስ በገዳሙ ሞቶ እንዲያገኘው እንዲቀብረውም ሆነ። ይህ ሁሉ የአባቶች አባት እንጦንስ የተሰጣቸው ሀብት በረከት ነው። አባታችን አባ እንጦንስ ይህ ሁሉ የሚደረግላቸው ከ7 ዓመት ጀምረው በቤተ ክርስቲያን በገዳም የሌሊት ቁር ከቀን ሐሩር በጾም በጸሎት በስግደት በወዝ በድካም ዘወትር በመቆም በሰርክ በነገ በመገስገስ እጃቸው ከስራ በመስቀል ፊታቸውን በማማተብ እንደዚህ በመሳሰሉ ስለኖሩ አምላካችን መድኃኒታችን ኢየሱስ ክርስቶስ በሰማያት ያለ ምስጢር መለኮት በምድር ያሉ ስራዎችን ይገልጥላቸዋል። በምድርም ሆነ በደብረ በገዳምም የተጋደለ በጾምም ሆነ የተሸፈነ የሚመጣውን ችግርና መከራ መቅሰፍት በሰውና በእንስሳት በበግና በፍየል በፍራኑ ሁሉ መንፈስ ቅዱስ አደረበት። አባ እንጦንስ የቅዱሳን አባቶች መነኮሳት አባት፣ የገዳማት አጥቢያ ኮከብ፣ የዓለም ፀሐይ፣ መልካምና ንጹሕ በተውህቦ ጸጋው አስቀድሞ ያውቃል። ስለዚህም ያስረዳቸዋል። አርድእቶቹንም ይህ ስራ በሆነ ጊዜ አትፍሩ፣ ጽኑ፣ አንድ ልብ ሁኑ፣ አትደንግጹ። ዘመን ወልዶ ሩሩ ፈጣሪያችን በስልጣን ገንዘብ የሆነ እስኪመልስ ታገሱ። በቸርነቱ ብዛት እስከ ዓለም ፍጻሜ ይጠብቃችኋል። አሜን። የጻድቁ አባታችን የአቡነ እንጦንስ በረከት በእኔና በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበል። ለሀገራችን ሰላሙን አንድነቱን እግዚአብሔር ይመልስልን። ሁላችንም በያለንበት ሁነን ከቅዱሳኑ ረድኤት በረከት ያሳትፈን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ ይብዛልን። ይህንን ምስል ድምጽ የምትሰሙ ሁላችሁም ግን share፣ like በማድረግ ለምእመናን እንድታስተላልፉልኝ በጻድቁ አባታችን በአቡነ እንጦንስ ስም ሁላችሁም ጠይቃለሁ። አገልግሎት የጋራ ስለሆነ ነው። ይህንን የምናስታውሳችሁ መናፍቃን ተሐድሶ ይህን ስንል ለምን ትላላችሁ እያሉ ቅቤ አንጓች ሆነው የሚናገሩን አሉ። እኛ ግን አሁንም እየሰማን ለማንሰማው፣ እየሰማን ለማናስተውለውም ጭምር ለማንቃት ይረዳን ዘንድ እንግዲህ የጻድቁ በረከት ይደርብንና ገድላቸው ሲነበብ እንግዲህ አጋንንት እንደ ትቢያ እንደሚበኑ እንኳንስ ቀርቶ ምንባቡን እየሰማችሁ ድርሳናቸው በቤታችሁ ቢኖር እንኳ የምናገኘውን በረከት በመቅድሙ ላይ አንብቤላችኋለሁ ማለት ነው። እና መታደል ነው። እኔም ስላነበብኩ እግዚአብሔር ስላደለኝ ነው። እናንተም ስለሰማችሁ ስለታደላችሁ ነውና ሌሎች ደግሞ ይሄንን በረከት እንዲያገኙ share አድርጉላቸው። ከዚህ በመቀጠል ደግሞ የእርሳቸውን መልክ አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። መልክአ አባ እንጦንስ አበ መነኮሳት በሥላሴ ስም አነባለሁ። የተመረጥክ አቡነ እንጦንስ ሆይ፣ በታላቁ የቅስም ዕለት የድርሳናት ፍሬ በአንድ ባሕሪ ገመድ በተያዘው በሥላሴ ስም አቀርብልህ ዘንድ በልቦናዬ እርሻ ላይ ከመንፈሳዊ አየር መልካም የሆነውን የእውቀትን ዝናብ አዝንብ፣ በአንተ ውስጥ ሰማይ አለና። ሰላም ለዝክረ ስምከ። ንጉሥ እግዚአብሔር በሰማይ ሰሌዳ ላይ ለቀረጸው ስድስት ሆሄያትም ላሉት ለስምህ አጠራር ሰላም እላለሁ። በቅዱስ መስቀል መርከብ ነጋዴ የሆንክ አቡነ እንጦንዮስ ሆይ፣ በመቸገር ገንዘብህ ዕንቁ ባሕሪ ኢየሱስ ክርስቶስ ከአዋጅህ ወይም እጅ አደረገው። በኋላ ባለ ጸጋም አደረገ። ሰላም ለስዕርተ ርእስከ። የሰማይ መልአክ ለእርሱ ቅብአትን እስኪያወርድለት ድረስ በዚህ ዓለም ቅባት ላልሰለሰለው ወይም ላልተቀባው የራስ ጠጉር ሰላም እላለሁ። አቡነ እንጦንስ ሆይ፣ በሰማይ ሀገር እንግዳ በሆኑ ጊዜ በንፋስ ሀገር ውስጥ የምትቀበለኝ ሁን፣ ከአንተ በቀር ማንም ማን ገንዘብ አላደረግኩምና። ሰላም ለርእስከ። የክርስቶስ እናቱ በሙሽርነቱ ጊዜ ያቀናጀችውን ወይም አክሊል ሶክ ጥጥሙ ወይም አክሊሉ ጥምጥሙ ለሆነለት ራስ ሰላም እላለሁ። አቡነ እንጦንስ ሆይ፣ ከእግዚአብሔር አብ ለተላከው አንተ ሐዋርያ ነህ። እነሆ የመንግሥተ ሰማይ መክፈቻ በእጅ ተጉዟልና ተድላ ደስታ ሊነገር ወደማይችለው የሰርግ ቤትም ደስታ አስገባኝ። ሰላም ለገጽከ። የመገለጡ ውበት ሕያዋን ፍጥረት ሁሉ ለማረከው የጸጋና የሞገስ መኛ ሰሌዳ ለሆነ ገጽ ሰላም እላለሁ። አባት ሆይ፣ በየጊዜው መከራ መልክ አንተን ይመስላል ዘንድ በማለት የእጽዋትን ስር ያልጠጋ ወይም ያልተመገበ ወይንን ያመሰክር መጠጥን የናቁም አሉ። ሰላም ለቀራንብቲከ። በጽድቅ ክረምት ወቅት ከጸጋና ከንጽሕና ደምን የፈለቁ የብዙ እንባዎች ጥልቅ ባህር ለሆኑት ቅንድቦች ሰላም እላለሁ። አቡነ እንጦንስ ሆይ፣ ልጆችን የጥፋት ሰው አስጥሞኛልና ከጽድቅ ኖህ መርከብ ይልቅ ከፍታው ወደሚበልጥ ረጅም ተራራ ፈጽመህ አውጣኝ። ሰላም ለአዕይንቲከ። በግፍ የተሰቃየ የክርስቶስ መከራ በተመለከቱ ጊዜ በእንባ የሞሉ ዓይኖች ሰላም እላለሁ። አቡነ እንጦንስ ሆይ፣ አንተ በመስቀል ወረቀት ላይ የተጻፍክ መጽሐፍ ነህ። ከመምህሩ የሚበልጥ ደቀ መዝሙር የለምና የተጠማው ተማሪህ እኔን ከጽዋህ አጠጣኝ። ሰላም ለአእዛኒከ። የእግዚአብሔር በግ መልእክተኛ ከሆነው ከአንዱ ካህን የወንጌልን ቃላት ያደምጡ ጆሮዎችህም ሰላም እላለሁ። መምህር አቡነ እንጦንዮስ ሆይ፣ በስርዓትህ የጸኑ ሁሉ ስጋዊ ሕይወታቸው ፈጽመው እስኪረሷት ድረስ በግበብ ምድር በዋሻዎች እና በፍርኩታዎች ውስጥ ተሸሸጉ። ሰላም ለአእናፊከ። ደስታው ኃላፊ የሆነ የዚህ ዓለም ሽቱ መዓዛውን ላሸተቱ አፍንጫዎች ሰላም እላለሁ። አቡነ እንጦንስ ሆይ፣ በጥዑም ቃና ድምፅ የተነሳ ከሰዎች ርቆ የሚሄድና ሕይወትን ረስቶ ስጋውን እስከ መግደል የሚያደርስ ያለ አሮዴዎን ወፍ አምሳል ሆነህና። ሰላም ለከናፍሪከ። በተናገሩ ጊዜ ጥቅም ያለው ነገር ከመናገር በቀር የአርምሞ የተዘጉትን ከንፈሮች ሰላም እላለሁ። የካህናት አለቃ አቡነ እንጦንስ ሆይ፣ የቂሳርያው ሊቀ ጳጳስ ባሲሎስ የኃጢአተኛይቱን ሴት የበደሏን መጽሐፍ ተዘግታ በእጁ ሳለች እንደ ደመሰሰላት የኔንም የበደሌን ጽሕፈት ደምስስልኝ። ሰላም ለአፉከ። ተቀባይነት ያለው ምልጃ ደጅ ለሆነው መጽሐፍ በስራው መጠን መተላለፍ ለሌለበት አፍ ሰላም እላለሁ። ከእርሱ የ10 ዕለታት መንገድ ርቀ የምትኖር ብቸኛ ወፍ አቡነ እንጦንስ ሆይ፣ አእላፋት መላእክት የትሩፍ ምግባር አሞንን ነፍስ ሰማያትን ሳያሳርጓት የነፍስን ዓይን ተመልከተች። ሰላም ለአስናኒከ። ገድልህን እንደሚናገር ሳቅ ሳላቅን ግድ ላላሰኛቸው እንደ ወተት ነጫጭ ለሆኑ ጥርሶች ሰላም እላለሁ። አባት ሆይ፣ የልቦና ንጽሕና ድንቅ ነገርን ይናገራልና እጹብም ያሰኛልና የሞታቸው ወሬ ለቀረበ ለሕሙም ሁሉ
አውጋለ አስቀድመ እንደነገርካቸው እንዲህ እኔንም ንገረኝ። ሰላም ለልሳንከ የተዋሕዶን ሕንጻ በሚንድ የከሃዲ ንስጥሮስን ወገን በሆነ ሕዝብ ፊት የሃይማኖት ምስጢር ገልጦ ለሚናገር አንደበት ሰላም እላለሁ። አቡነ እንጦንዮስ ሆይ፣ ብቸኛ እህትህን ከድንግል ጋር ትኖር ዘንድ በነፍስ አገር እንዳስቀመጥካት እኔንም ደሞ በነፍስ አገር አኑረኝ። ሰላም ለቃልከ ከኪሩቤል ቃል ጋር በአንድነት የሥላሴን መንበር ለሚያመሰግነው ቃል ሰላም እላለሁ። ኃያልና ትዕግስተኛ የሆንክ አቡነ እንጦንስ ሆይ፣ የጻድቃን ወገን እንደ በብኑዳ ፈላሲ የሆኑ ባልንጀሮችን በፈለከ ጊዜ በትዕቢት የተፈተነ ልብህን ትሑት ያደርግልህ ዘንድ ወዶ በዓለም ወደሚኖሩ ወደ አስከፋም ሰደደ። ሰላም ለእስትንፋስከ የሕያው ፈጣሪ መዓዛ በውስጡ ለተዋህደው መዓዛው የተወደደ ለሆነ እስትንፋስ ሰላም እላለሁ። አቡነ እንጦንስ ሆይ፣ ተሰብስበው በነበሩ ወንድሞች መካከል መነኮሳት በዓት በሁለት መንገድ የባቢሎን የሰለስቱ ደቂቅን ድንኳን የሆነውን የባቢሎንን እቶን እሳት ይመስላል ብለህ ተናገር። ሰላም ለጉርኤከ ለ150 ዘመን የወይን ጠጅ ከመጠጣት ህሩም ለሆነው ጉሮሮ ሰላም እላለሁ። አቡነ እንጦንስ ሆይ፣ ሮማዊ የሆነ አርሳኒዮስን መልአክ እንደጠራው እንዲሁ እኔንም ደግሞ ከዚህ ዓለም ለይተህ ውስጣዊ በረሃ ወደ ሆነች ምናኔህ ጥራኝ። ሰላም ለክሳድከ የጠቢብ እግዚአብሔር ጥበቡ ኃይሉ ለሆነለት አርማስቆን ለሚመስሉ አንገት ሰላም እላለሁ። የሊባኖስ ዝግባ አቡነ እንጦንስ ሆይ፣ የጸጋ ፍሬዎች ሁሉ በፍየል ዳባ እና መጠምጠሚያ ከአንተ ስር ይጠለሉ ዘንድ በማሰብ ኮረብቶችን እና ገዳማትን ልክ እንደ አዋፍ ዞሩ። ሰላም ለመትከፍትከ በኑሮ እና በስራ እርሱን ትመስለዋለህና የወልድ እግዚአብሔር የቀንበሩ ክንፍ ለከለለው ትከሻም ሰላም እላለሁ። መካናት ሁሉ የተመለከተ ሳለ ላልተመለከተ ሰው የሚመራው መልአክ እንዲህ አለው፣ በእንጦንስ ቦታ እግዚአብሔር አለ። ሰላም ለዘባንከ ፍጹም ቀና የሆነችው የጽድቅ ዕለት የብርሃን ልብስ ይለብስ ዘንድ የተዋቡ ልብሶችን ላለበሰ ጀርባ ሰላም እላለሁ። የሊቀ ካህናት ክርስቶስ ደቀ መዝሙር አቡነ እንጦንስ ሆይ፣ የስጋን ትርሲት ንቀ በመለኮቱ የሚያስደነጋት መብረቅ ሆኖ ሳለ ስጋዊ ሲል በልብስ ፈንታ የአዕዋፍ ቅጠል ልብስ በጨርቅም ተጠቀለልክ። ሰላም ለእንግዳከ እርሱን ደስ የሚያሰኘውን ታደርግ ዘንድ የእግዚአብሔር አብ የማጽናናቱን እጅ በጥበብ መጽሔት ላተመው ደረት ሰላም ላለሁ። አቡነ እንጦንስ ሆይ፣ የትሩፋቱን አበባ የምትቀስም ንብ ነህ። ጌታዬ ሆይ፣ ጫፏ እና ከተማዋ አርምሞም የተባለ የምንዱባን እረፍት የሆነች የደም የተዘጋጀለ። ሰላም ለሕጽንከ የእንግዳ መስቀል ማረፊያ መቀመጫ ለሆነው ሕጽን ሰላም ላለው። አቡነ እንጦንስ ሆይ፣ ሙሴ ሆይ በምድረ በዳ እንዳልቅበዘበዝ መጠለያ ድንኳን የሆነች ነፍስ እነኋት። ታቦት ልቦናህም በውስጧ ለአካላዊ ቃል ለክርስቶስ የሕጉ ሰሌዳ ማደሪያ የሆነች በውስጧ በመሳያ ንጽሕና የተተከለች ናት። ሰላም ለአእዳዊከ የምግባረ ፍሬን በየሰዓቱ ለቦታዋ ባለቤት ለሚሰጡ የአበባ ጫፎች ለሆኑት 10ሩ የእግር ጣቶች ሰላም እላለሁ። አቡነ እንጦንስ ሆይ፣ ደቀ መዝሙር በጣም ጊዜ ሰው ሲመጣ እንዲህ ነገርክ፣ እኒህ በግብፅ ናቸው ወይንስ ደግሞ ከኢየሩሳሌም ትለዋለ? ይኸውም የሰማይና የምድር መኖሪያ ወገኖች አይነቶች ታስረዳ ዘንድ ነውና። ሰላም ለቆምከ የመለኮት ብርሃን በላዩ ላይ ተስሎበታልና እንደ እሳት ምሰሶ የሚነደው አካለ ቆም ሰላም እላለሁ። አቡነ እንጦንዮስ ሆይ፣ በፋርስ ምድር የሚኖሩ ጠውስ የተባለ ወፍ ወይም መጠለያን ሳይሻ
ዓለምን እንዲመለከት አንተም በምድር ሳለ በሰማይ የተሰቀልክ ነህ። ሰላም ለመልክዕከ። በሰማይ ጠፈር ላይ ውሃን ለሾመ ምድርን በውሃ ላይ ባጸናት አምላክ አርያ ለተሰራው መልክ ሰላምታ ይገባል። አባት ሆይ፣ ለልጆች እንዲህ አልሃቸው፣ ወደ ኋላቸው ሳትመለከቱ ወደፊታችሁ ተጨለጣችሁ ሩጡ። እንደ ሎጥ ሚስት ምክርን ፈጽማችሁ አትዘንጉ። ሰላም ለጸአተ ነፍስከ። በመላው የግብፅ ገዳማት ከነበሩ አበው ሁሉ ጋራ በአንድነት የሰማይ ኃይላት ነጸብራቅ ብሩህ የሆነውን የበረሃው ኮከብ አቡነ እንጦንስ በዚህ ዓለም ለተጋደለው ገድሉ እና ጭንቁ ፈንታ ወደ መከማቻውና ወደ ሀብቱ ፈጽሞ ተመሰጠ፣ አረፈ እያሉ ለኮነው ምጽአተ ነፍስ ሰላም እላለሁ። ሰላም ለበድነ ስጋከ። ከነፍስ ማሰሪያ ለተፈታ በድነ ስጋ ሰላምታ ይገባል። አቡነ እንጦንስ ሆይ፣ በጉዞውም ጊዜ እንዲህ አልክ፣ ልጆቼ ሆይ፣ ከሞትና ከሲኦል በኋላ የንስሐ ስራ የለምና ልክ የምንሞትበትን ጊዜ እንደደረሰ እያሰባችሁ የዚችን ስጋዊ ሕይወትን ተድላ ደስታዋን ተዉ። ሰላም ለግንዘተ ስጋከ። በዳርቻ ቦታ ከሚኖሩ ወንድሞች መካከል በተመረጡ ወገኖች እጅ ለሆነው የስጋ ግንዘት ሰላምታ ይገባል። አቡነ እንጦንስ ሆይ፣ ዙሪያውን ሁሉ እሳትና ነበልባል ሲከቡት የአዳራሹ ጠፈር መብረቅ በአደባባዩ ከፍ ከፍ በረድ በሆነም በወልድ ቤት ባለ ሰሌዳ ላይ የልጆችህን ስም ጻፍ። ሰላም ለመቃብሪከ። የአስቄጠስ ደብር ደብሩ ከኮነ ከመቃሪዎስ በቀር በማን በማን ምስጢር የማይታወቀው የመቃብርህም ሰላምታ ይገባል። አቡነ እንጦንስ ሆይ፣ ቁስጥንጢኖስና ሰራዊቱ ሁሉ ድካም ደከሙ፣ ብዙ ፍጅት ተፋጁ። በእግዚአብሔር በፍቅሩ ልብ የተመሰጠውን አንተን ግን ከፍ ካለው ማደሪያ ያወርዱ ዘንድ አልቻሉም። ሰላም ለአስኬማከ። ከሰቅ ለተሰራው የወርቅ ልብሶችም ይልቅ የሚበልጠው አስኬማ እና ቀሚስ ሰላምታ ይገባል። አባት ሆይ፣ የንጽህናን ምልክት ለሆነው ለቅናትህ እና ለመቃሪዎስ ለሰጠኸው ለበትርህም ሊቁ አትናቴዎስ ለወሰዳትም ልብስ ሰላምታ ይገባል። ለእለ አቅረቡ ለከ። የናርዱ ጽጌ አቡነ እንጦንስ ሆይ፣ ቁጥሩ ከ50 የሚተርፈውን ይህንን የምስጋናን ድርሳን አምሃ በመቅደስ አደባባይ ለሚቀርቡልህ ሁሉ እስራኤል የተባለ ያዕቆብ ለልጆች ለኤፍሬምና ለምናሴም በእጁና በቃሉም ጭምር በረከትን እንደሰጠው አንተም መዓዛ በረከትን ስጣቸው። መክብብ ጻድቃን፣ የጻድቃን መክብብ እንጦንስ፣ መቃሪዎስ እና መቃርስ፣ አውኪን፣ ጴሜን፣ ጳውሊ ፈላሲ የሆንከው አቡናፍር፣ አረጋዊ ይስሐቅና ሲሶይ፣ አባ ኤስድሮስም ጭምር አባ ሆርና እማይን ወይም አሞን፣ እንዲሁም ጳኩሚስ፣ ሰራጲዮንን፣ ሕርያቆስ፣ ደርጊ፣ ዮሐንስ፣ ሐጺር፣ አጋቶን፣ ስልዋኖስ፣ ግብፃውያን ማርቆስ፣ ገብርኤል፣ ሳሙኤል፣ ዳንኤልና ታድራስ ሁላችሁ የንጉሥ ክርስቶስ ሰራዊቶች ከሆኑ ልጆቻችሁ ጋር ለምኑልን። ኦ አምላከ አቡነ እንጦንስ፣ የማር እንጦንስ አምላክ ሆይ፣ እኔን ባሪያህን እኛን ሁላችንንም እና ሕዝበ ክርስቲያንም ሁሉ ከስጋና ከነፍስ መከራ አድነን ለዘላለሙ አሜን።
አሜን። ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህን ድምፅ የምትሰሙ የቅዱሳኑ በረከት እንዲያድርባችሁ እንድናገኝ ሁላችሁም share፣ like ያላደረጋችሁ like፣ subscribe ያላደረጋችሁን ደግሞ subscribe እያደረጋችሁን የ YouTube channel እንግዲህ አገልግሎቱን ታፋጥኑልን ዘንድ በስላሴ ስም እንጠይቃችኋለን። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ህዳር 22 ቀን የሚነበበውን በስላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 22 በዚህ ቀን ቅዱሳን ቆዝሞስና ድምያኖስ ወንድሞቻቸውም አንቲቆስ፣ ዮንዲኖስ፣ አብራኒዮስ በሰማዕት አረፉ። እሊህም ድዩማ ከምትባል ከተማ ስለ እግዚአብሔር ልጅ የታነጸች ግንብ ካለችበት አረሚያ ከምትባል አገር ናቸው። እናታቸው ቴዎዳዳ እግዚአብሔርን የምትፈራና የምትራራ መጻተኞችን፣ ድሆችን የምትወዳቸው የምትረዳቸው ናት። አባታቸውም ከሞት በኋላ ልጆችን እያስተማረች አሳደገቻቸው። እሊህም ሁለቱ ቆዝሞስና ድሚያኖስ የሕክምና ጥበብን ተምረው በሽተኞችን ያለ ዋጋ የሚፈውሷቸው ይልቁንም ድሆችንም አብዝተው የሚረዷቸው ሆነ። ወንድሟቸውም ሶስቱ ጊዜ ወደ ገዳም ሄዱ። መነኮስ በጾምና በጸሎት ተጠመዱ። ከአባ አጋግዮስ አደራ ባስጠበቀው በንጉሱ ቆዝ ልጅ ምክንያት ዲዮቅልጥያኖስ ክዶ የረከሱ ጣዖትን በአመለከ ጊዜ በምእመናን ላይ መከራ ሆነ። ገንዘብ ወዳጅ አጋጊዮስ ብዙ ወርቅን ተቀብሎ የንጉሥ ቁዝን ልጅ ወደ አባቱ ልኮታልና። ከዚህ በኋላ የንጉሥ ቁዝን ልጅ ዲዮቅልጥያኖስ ዳግመኛ ከጦር ሜዳ አግኝቶ ማረከው። እነሱም የንጉሥ ልጅ ሰውሮ አባ አግዮስን ሰራው። ያንንም አደራ የሰጠው የንጉሥ ቁዝን ልጅ እንዲያመጣ አዘዘው። አግዮስም ሙቶ ተቀብሯልና ብሎ በሐሰት ተናገረ። በዚያን ጊዜ በመሰዋ ፊት አማለው። እሳትም ከሰማይ ወርዳ እንደምታቃጥለው ጠበቀ። የእሳትንም መውረድዋንም በዘገየ ጊዜ ወርቅን በእሳት አቅልጦ አጠጣውና አቃጠለው። ስለዚህ ከወርቅና ከብር የተሰራ ጣዖትን አመለከ። ቆዝሞስና ድሚያኖስ በሀገሩ ሁሉ ስለ ክርስቶስ እነርሱ እንደሚያስተምሩ ዲዮቅልጥያኖስ በሰማ ጊዜ ወደ እርሱ እንዲያቀርቧቸው አዘዘ። በደረሱም ጊዜ ለአገረ ገዡ ለሉሊያኖስ እንዲያሰቃያቸው ሰጠው። እነርሱም በብዙ ስቃዮች ማሰቃየትን ጀመሩ። በእሳት የሚያቃጥልበት ጊዜ አለ፣ የግርፋት የሚገርፍበት ጊዜ አለ። ሶስት ወንድሞችም እንዳሏቸው ሰምቶ እነሱን ወደ እርሱ አስመጣቸውና አምስቱንም በመንኮራኩር ውስጥ እንዲያሰቃዩአቸው አዘዘ። ከዚህ በኋላ ከእሳት ውስጥ ጨመሯቸው። በውስጡም 3 ቀኖችን ሌሊት ኖሩ። ያለ ጥፋትም በጤንነት ወጡ። ዳግመኛም ከብረት አልጋ ላይ አስተኝተው ከበታቸው እሳትን አነደዱ። እግዚአብሔር ያለ ጥፋት ጠበቃቸው። መኮንኑም እነርሱን ማሰቃየት በሰለቸ ጊዜ ወደ ንጉሥ መለሳቸው። ንጉሱም ዳግመኛም ታላቅ ስቃይን አሰቃየው። ቴዎዳዳ እናታቸው የምታስታግሳቸው ንጉሥንና የረከሱ ጣዖትንም የምትረግም ሆነች። በዚያን ጊዜ እናቷን በሰይፍ እንዲቆርጡ አዘዘ። የሰማዕትነትን አክሊልም ተቀበለች። ስጋዋ ግን በምድር ላይ ወድቆ ነበረ። ቆዝሞስም እንዲህ ብሎ ጮኸ፣ የዚህ አገር ሰዎች ሆይ፣ ይችን አሮጊት መበለት ስጋዋን አፈር አልብሶ ይሰውራት ዘንድ ከውስጣችሁ ርኅራኄ በልቡ ያድርበት የለምን? የህርማኖስ ልጅ ቅዱስ ፊቅጦር በሰማ ጊዜ ተደፋፍሮ ስጋዋን ገንዞ ቀበራት። ንጉሱም እነርሱን ማሰቃየት በሰለቸ ጊዜ ራሶቻቸውን በሰይፍ እንዲቆርጡ አዘዘ። የሰማዕትነትን አክሊል በመንግስተ ሰማያት ተቀበሉ። ከመከራው ዘመን በኋላ
ቤተ ክርስቲያን ተሰርታላቸው ስጋቸውን በውስጡ አኖሩ። ከእነርሳቸውም ድንቅ የሆኑ ብዙዎች ታምራቶችም ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በእሊህ ቅዱሳን ሰማዕት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚህ ዕለት 232 ወንዶች፣ 49 ሴቶች የቅዱስ ቆዝሞስ ማህበር የሆኑና ቀለሚንጦስ በሰማዕትነት አረፉ። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይስጠን። እንዲህም ብለን ቅዱስ ልጅ እንዳስተማርን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህን ምስል የምትመለከቱ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱልን እንጠይቃችኋለን። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ነገር መመስከር ለምትፈልጉ በስልክ ቁጥሬ 0041779774632 ብላችሁ በዋትሳፕ record አድርጋችሁ ብትልኩልኝ አስተናግዳለሁ። ከዚህ በመቀጠል እንደተለመደው የእነዚህን ቅዱሳን ገዳም የጣራን ገዳም መርዳት እንቀጥል። በእውነት አሁንም ከእናንተ እየጠበቁ ነው። እኛ ብዙ የሚረዳን ሰው የለም። ወደ ሚዲያው ሂደን አርቲስቶች ወይ ሌሎች የሚያስተባብሩልን አካል የለም። እንደምታውቁት እግዚአብሔርና እናንተ ናችሁ። እናንተም share እያደረጋችሁ የምትችሉትንም እየወረወራችሁ ይህን ዘመን እናልፈዋለን ማለት ነው። እግዚአብሔር ምስጢሩን ይግለጽልን። ወስብሐት ለእግዚአብሔር ወለወላዲቱ ወለመስቀሉ። ይቆየን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041779774632 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።